እንግዲህ የመጽሐፉ or ደግሞ የወንጌሉ የዮሐንስ ወንጌል የመጀመሪያው ተአምርም የዮሐንስ ወንጌል የመጨረሻው ተአምርም ምንድን ነው የሚያሳየው ስንል የኢየሱስ ክርስቶስን ክብር መገለጥ። ስለዚህ የመጀመሪያው ተአምር ዮሐንስ ወንጌል ምዕራፍ 2 ላይ ያለ የቃና ዘገሊላው የኢየሱስ ክርስቶስ ክብር ለደቀ መዛሙርቱ ይገለጥ ዘንድ ነበረ። ከዛ በኋላ ደግሞ ዮሐንስ ወንጌል ምዕራፍ 11 ላይ የመጨረሻው ተአምር ነው። እዚህ የመጨረሻው ተአምር ላይም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም ማለት
ብላ ማን እንደሆነ እንኳን የምታምንበትን የከበረ የላቀውን እምነት እንኳን በውስጡ አልነበረም። የእግዚአብሔርን ክብር እንድታይ አልነገርኩሽምን ይላል። የምን የእግዚአብሔርን ክብር ማን እንደሆነ ታውቃለች፣ የሆነ በ glimpse ደረጃ። ነገር ግን ምን እንደሚያደርግ ነው የምታውቀው። ታሞ የነበረ ከሆነ እንደሚፈውስ በደቀ መዛሙርቱም ሕይወት ላይ የነበረ ነገር ነው። ወደ ማዶ አሻግረን ብለው ተሻገሩ ብሎ አብሯቸው እየተሻገረ የሚያውቁት የሆነ በቃ አንድ ፈዋሽ፣ አዳኝ፣ መጋቢ የሆነ ነገር የሚያደርግ በቃ ከዛ ውጪ የነበራቸው እውቀት በጣም limited ነው፣ በጣም ውስን የነበረ ነው።
እንመለከታለን እና ስለዚህ ግን እየከረረ መጥቶ መጨረሻ ላይ ይህ ስፍራ ነው እንግዲህ ኢየሱስ እንዲሞት ከሊቀ ካህናቱ ሀሳብ የቀረበው። እንግዲህ እንትኑ ምን ያህል እየከረረ እንደመጣ በመካከል ያለው ግጭት ምን ያህል እየተካረረ እንደመጣ እንመለከታለን ማለት ነው። እሺ። ስለዚህ እንግዲህ መጀመሪያ ምዕራፍ 11 ሲጀምር ገና የአልዓዛርን መታመም ነው የሚናገረው እና ከዛ በኋላ እነዛ ሶስት ሰዎች እነማን ናቸው የሚለውን ነገር ያስቀምጣል። ከዛ በኋላ ኢየሱስ ምን ያህል ቀን እንደቆየ፣ ከዛ ተመልሶ መጥቶ ደግሞ ምን እንትን እንዳደረገ፣ ምን አይነት ተአምር እንደሰራ፣ ከማርያም ጋር ያደረገው እንትን፣ sorry፣ ከማርታ ጋር ያደረገው የቃላት ልውውጥ፣ ከዛ በኋላ ደግሞ ያደረገው ተአምር፣ ከዛ ከሱ ጋር ተያይዞ የመጣው የአይሁዳውያኑ ድንጋጤና በኢየሱስ ላይ ያሳዩት፣ በኢየሱስ ላይ የወሰኑት የሞት ፍርድ ነው እዚህ ጋር የምንመለከተውና አንድ ታሪክ ነው። በውስጡ ያሉ ግን ዋና ዋና ሀሳቦች አሉና እነዛን ለመመልከት እንሞክራለን ማለት ነው። ክፍሉን እናንብበው። መጽሐፍ ቅዱስ አንብቦ መጀመር ጥሩ ስለሆነ ክፍሉን እናንብበው እስከተወሰነ እና ከዛ በኋላ ደግሞ እንቀጥላለን። ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበር። ማርያምም ጌታን ሽቶ የቀባችው እግሩንም በጠጉሯ ያበሰችው ነበረች። ወንድሟም አልዓዛር ታሞ ነበር። ስለዚህ እህቶቹ ጌታ ሆይ እነሆ የምትወደው ታሟል ብለው ወደ እርሱ ላኩ። ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። ኢየሱስም ማርታንና እህቷን አልዓዛርንም ይወድ እንደታመመም በሰማ ጊዜ ያን ጊዜ በነበረበት ስፍራ 2 ቀን ዋለ። ከዚህም በኋላ ለደቀ መዛሙርቱ ወደ ይሁዳ ደግሞ እንሂድ አላቸው። ደቀ መዛሙርቱም መምህር ሆይ አይሁድ ከጥቂት ጊዜ በፊት ሊወግሩህ ይፈልጉ ነበር፣ ደግሞ ወደዚያ ትሄዳለህን? አሉት። ኢየሱስም መልሶ ቀኑ 12 ሰዓት አይደለምን? በቀን የሚመላለስ ቢኖር የዚህን ዓለም ብርሃን ያያልና አይሰናከልም። በሌሊት የሚመላለስ ቢኖር ግን ብርሃንን በእርሱ ስለሌለ ይሰናከላል አላቸው። ይህን ተናገረ። ከዛም በኋላ ወዳጃችን አልዓዛር ተኝቷል፣ ነገር ግን ከእንቅልፉ ላስነሳው እሄዳለሁ አላቸው። እንግዲህ ደቀ መዛሙርቱ ጌታ ሆይ ተኝቶስ እንደሆነ ይድናል አሉት። ኢየሱስ ስለ ሞቱ ተናግሮ ነበር። እነርሱ ግን ስለ እንቅልፍ መተኛት እንደተናገረ መሰላቸው። እንግዲህ ያን ጊዜ ኢየሱስ በግልጥ አልዓዛር ሞተ፣ እንድታምኑም በዚያ ባለመኖሬ ስለ እናንተ ደስ ይለኛል፣ ነገር ግን ወደ እርሱ እንሂድ አላቸው። ስለዚህ ዲዲሞስ የሚሉት ቶማስ ለባልንጀሮቹ ለደቀ መዛሙርት ከእርሱ ጋር እንሞት ዘንድ እኛ ደግሞ እንሂድ አለ። እስከ ቁጥር 16 ድረስ ነው አሁን ያነበብነው። Okay፣ እንግዲህ ይህንን ክፍል ስንመለከት በመጀመሪያ የሆነ literary ባህሪው ምን ይመስላል የሚለውን ነገር ለማየት እንሞክርና ከዛ በኋላ ደግሞ ከዚህ ውስጥ እኔ ምን እንትን እንደሚያደርገኝ share አደርጋችኋለሁ፣ ምን እንደሚያስደንቀኝ share አደርጋችኋለሁ። በመጀመሪያ ይህ ክፍል እንደዚሁ ባህሪውን ስትመለከቱ ኢየሱስ ሊሄድ ያሰበበት ቦታ ሊገሉት እንደሚፈልጉና አንተ ግን እንዴት እንሂድ ትላለህ የሚል ጥያቄ ሲቀርብለት ያለውን ነገር እንመለከታለን። የብርሃንና የጨለማን እንትን የምሳሌ ያስቀምጣል ማለት ነው። ከምዕራፉ መጀመሪያ ጀምሮ ከመግቢያችን ጀምሮ ስናወራ የነበርነው ነገር ማለት ነው። So ዮሐንስ 1 በዚህ በዮሐንስ ወንጌል ጽሑፉ ላይ የምንመለከተው ነገር ምንድን ነው? ከሰማይና ከምድር፣ ከላይና ከታች፣ ብርሃንና ጨለማ የሚሉ ነገሮችን እንትን ያደርጋል፣ ያበዛል። So ከዓለም የሆነው ነው የእግዚአብሔር ያልሆነውንና የእግዚአብሔር የሆነውን ነገር በዛ መንገድ ይለያቸዋል። ብርሃንና ጨለማ፣ ከላይና ከታች፣ ከሰማይና ከምድር እያለ ይለያቸዋል። So ይሄንን እንመለከታለን። ይሄንን በ antithesis የሚቀመጡ ሁለት ነገሮችን እንመለከታለን ማለት ነው። ከዛ በኋላ ደግሞ ኢየሱስ የሚናገረው ነገር ሰዎች ጋር ሲደርስ የሚሰጠው impression ወይ ደግሞ ሰዎች የሚረዱት ነገር እና ኢየሱስ የሚናገረው ነገር ደግሞ አሁንም still even ከደቀ መዛሙርቱ ጋር እንኳን በተገናኘ ምን ያህል እንትን እንደሆነ እንመለከታለን። አንዳንዱ የሚናገረው ነገር በቃ አይገባቸውም፣ መተርጎም አለበት። ስለዚህ ዮሐንስ የሚከተለው የአጻጻፍ ስልት በዛ አይነት መንገድ ነው። ኢየሱስ ተናገረ የሚለውን ነገር ያስቀምጥና ነገር ግን ኢየሱስ ተናገረ ካለ በኋላ ግልጽ ያልሆነውን ነገር ያብራራዋል ማለት። ስለዚህ አላዛር ተኛ፣ ስለዚህ ላስነሳው እሄዳለሁ ሲላቸው እነሱ የተረዱት አረዳድ ሌላ ነው። ስለዚህ መተርጎም ነበረበት ወይ ደግሞ ያንን የተነገረውን ነገር metaphorical ኡን ነገር የመተርጎም ባህሪ ያለው ማለት ነው። ስለዚህ ዮሐንስ ወንጌልን ስናጠና አሁንም በደንብ እንትን ሊደረግ የሚገባው፣ ዝናብ እየዘነበ ስለሆነ ምናልባት ድምፅ የሚያስቸግር ከሆነ ከታች ጻፉ። Okay። ስለዚህ አንድ አንባቢ ዮሐንስ ወንጌልን ሲያነብ አንድ ሊረዳ የሚገባው ነገር ምንድን ነው? አንዳንድ የማይገቡና obscure የሆኑ ነገሮችን እዛው እንትን ያደርጋቸዋል፣ ዮሐንስ እዛው ያብራራቸዋል። ስለዚህ የጥቅሱን አውድ መመልከት በጣም ወሳኝ ነው ማለት ነው። ኢየሱስ እንዲህ ያደረገ እያለ በሚነግረን ከ narrative በኋላ በሚያስቀምጣቸው ትርጓሜዎች ውስጥ ያንን መመልከት ስለምንችል ማለት ነው። Theologically ይሄ ትንሽ አንድ ሁለት level የሚወስዱት ደግሞ ሰዎች አሉ። እንዴት ነው ዮሐንስ እየተጠቀመ ያለው የሚለውን ነገር ማለት ነው። ስለዚህ ስለ ኢየሱስ ተናገረ የተባለው፣ ኢየሱስ አደረገ የተባሉ ነገሮች በአብዛኛው የዛ ዘመኑ አተራረክን በተከተለ መንገድ ይደረግና ከዛ በኋላ ግን ዮሐንስ demythologize ያደርገዋል የሚል አይነት ሀሳብ አለ። ሀሳቡ ብዙ እንትን አይደለም፣ liberal side የሆነ ሀሳብ ስለሆነ እንዲሁ idea ውን ማወቁ ብቻ አስፈላጊ ነው እንጂ ለጥናታችንም እንደዚሁም ደግሞ ለመንፈሳዊ ሕይወታችን ብዙ አስፈላጊ አይደለም። ከዚህ ውስጥ ግን የምንረዳው ከ literary እንትኑ ባህሪው ማለት ነው፣ ዮሐንስ ግልጽ ያልሆኑ ነገሮችን እዛው የማብራራት ባህሪ ስላለው የዮሐንስ ወንጌል ሲጠና በጣም ቀላል ወንጌል እንደሆነ ይታመናል። በቃ ጌታን የሚቀበሉ ሰዎች ቶሎ እንዲያነቡት የሚመከረው እሱ ነው እና ቀላል የመሆኑን ያህል፣ የዮሐንስ ወንጌል interesting የመሆኑን ያህል አንዳንድ ምንባቦቹ ያለ አውድ ከተፈቱ ጥሩ ስላልሆነ እዛው የሚናገረውን ነገር እንትን ማድረግ። ባለፈው አሁን የጌታ እራትን በተመለከተ የሚነሳውን ነገር አይተናል ዮሐንስ ወንጌል ምዕራፍ 6 ላይ። እዛው ምንባቡ ላይ ዮሐንስ ስለሚያብራራ ያንን የማብራራት ባህሪ ስላለው ያንን ያደርጋል እና እሱን መመልከት ጥሩ ነው። ምንባቡን ስናነብ አስጨርሰነው ነው ዮሐንስ እንዲህ ማለቱ ነው ማለት ያለብን የሚለው ሀሳብ ነው። ስለዚህ በዚህ ስፍራ ላይ እንግዲህ ይህችን ቀላሏን ነገር ማለት ነው፣ ተኝቷል እና ላስነሳው እሄዳለሁ ሲል ደቀ መዛሙርቱ ስላልተረዱት ኢየሱስ ምን ማለቱ እንደሆነ አስረዳቸው በማለት ይናገራል። ስለዚህ በተቻለ አቅም መልእክቱን ግልጽ ለማድረግ የሞከረ ጸሐፊ እንደመሆኑ የሆነ ነገር ግልጽ ካልሆነ እዛው ምንባብ ውስጥ ምናልባት የምናገኘው ነገር ስላለ አተኩሮ መመልከት በጣም ወሳኝ ነው። ስለዚህ ዮሐንስ ወንጌል ሲጠና still እስክሪፕቶና ደብተር መረሳት የለበትም ማለት ነው በማንኛውም ሰዓት። So እንግዲህ ስለዚህ ስለ literary ባህሪው ይሄንን ማለት እንችላለን። ወደ በኋላ ላይ ደግሞ ሌሎች የምናነሳቸው ነገሮች ሊኖሩ ይችላሉ። So ዮሐንስ ወንጌል ምዕራፍ 11 እንግዲህ በዚህ መንገድ የተዋቀረ ከመሆኑ ባለፈ ደግሞ ትንሽ እኔ paradox ም ያለበት ነገር ነው። አንዳንዱ ነገር አይገባም። ስለዚህ ጠጋ ብሎ ማየት ያስፈልጋል ብዬ ማስባለሁ። ለምሳሌ ማርያምና ከእህቷ ከማርታ መንደር አንድ አላዛር የሚባል ሰው ታሞ ነበር ይልና ምን አይነት ሰዎች እንደሆኑ ይናገራል። ከዛ እግሩን በፀጉሯ ያበሰችው ነበረች፣ ወንድሟ አላዛር ታሞ ነበር ይላል። ማርያም ምን አይነቷ ሴት እንደሆነች፣ ጌታን ሽቶ የቀባችው እግሩን በፀጉሯ ያበሰችው እሷ ነበረች ይላል። ከዛ ደግሞ ይወደው ነበር አላዛርን። ስለዚህ እህቶቹ ጌታ ሆይ እነሆ የምትወደው ታሟል ብለው እንትን አደረጉት ስለሚል፣ ላኩ ስለሚል ማለት ነው። Okay፣ ስለዚህ እስከ ቁጥር 3 ድረስ እስከ ቁጥር 5 ድረስ ያለው ነገር ይህንን ነው። ኢየሱስ ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም ማለት። ኢየሱስም ይህን ማርታና እህቷን አላዛርን የሚወድ ነበር ይላል።
እንግዲህ ኢየሱስ ምን ያህል እንደሚወዳቸው እነሱም ምን ያህል ደግሞ ለእሱ የተሰጡ ሰዎች እንደሆኑ ያሳያል። እዚህ ጋር ሌላ የምንመለከተው ነገር በቃና ዘገሊላው ሰርግ ቤት እንግዲህ የሰርግ ቤቱ ውሃው ወደ ወይን የመለወጡ ሀሳብ ራሱ ምንድን ነው signify የሚያደርገው የሚለውን ነገር እዛው ዮሐንስ ወንጌል ላይ አይተነዋል፣ ምን ማለት እንደሆነ ቅድም ባልኳችሁ መንገድ ማለት ነው። ውሃው ወደ ወይን ጠጅ ተቀየረ። ስለዚህ ወደ ሌሎች ቦታዎች ሄደን ትርጉም ከመስጠታችን በፊት የሚቀድም ነገር አለ። የውሃው ወደ ወይን ጠጅ መቀየር ዓላማው ምንድን ነው ሲባል ክብሩን ለደቀ መዛሙርቱ ገለጠ የሚል ነው። ስለዚህ የወንጌሉ የመጀመሪያ ተአምር ምንድን ነው? የኢየሱስን ክብር ለደቀ መዛሙርቱ መግለጥ ነበር። ቁጥር 4 ላይ የአልዓዛር ሞት ደግሞ የአልዓዛር ሕመም ደግሞ የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም ማለት። አሁንም ኢየሱስ ይከብር ዘንድ፣ አሁንም የኢየሱስ ክርስቶስ ክብር ይገለጥ ዘንድ okay የሆነ ተአምር ሊሰራ ነው። እንግዲህ የመጽሐፉ or ደግሞ የወንጌሉ የዮሐንስ ወንጌል የመጀመሪያው ተአምርም የዮሐንስ ወንጌል የመጨረሻው ተአምርም ምንድን ነው የሚያሳየው ስንል የኢየሱስ ክርስቶስን ክብር መገለጥ። Okay፣ ስለዚህ የመጀመሪያው ተአምር ዮሐንስ ወንጌል ምዕራፍ 2 ላይ ያለ የቃና ዘገሊላው የእግዚአብሔር ልጅ በእሱ ይከብር ዘንድ ነው። Sorry፣ የኢየሱስ ክርስቶስ ክብር ለደቀ መዛሙርቱ ይገለጥ ዘንድ ነበረ። ከዛ በኋላ ደግሞ ዮሐንስ ወንጌል ምዕራፍ 11 ላይ የመጨረሻው ተአምር ነው። እዚህ የመጨረሻው ተአምር ላይም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ ይላል። So የሚደረጉ ተአምሮች ሁሉ እንግዲህ ቁጥር ምዕራፍ 20 ላይ ስንደርስ ትመለከቱታላችሁ። ጌታ ቢፈቅድና ብለን so እዚህ ግን ስንመለከት የተአምሩ ጉዳይ እንትን የተደረገው የተነሳው አሁንም ስለ ክርስቶስ ክብር ከመሆኑ አንጻር ዮሐንስ ተደረጉ የሚላቸው ተአምራቶች በሙሉ የተደረጉት የኢየሱስ ክርስቶስን ክብር በሚገልጥ መልኩ ተዋቅረው ነው። ስለዚህ እንዲህ አደረገ ኢየሱስ። ሊዱ አንቺ ጋር ከሆነ አላውቅም፣ ይሰማል እያሉ ነው። Okay, so ልቀጥል። ስለዚህ የምዕራፍ 11ዱም የምዕራፍ 2ቱም የመጀመሪያውም የመጨረሻውም ተአምራት የኢየሱስ ክርስቶስን ክብር ነው የሚገልጡት። እሱ ብቻ አይደለም፣ እሱ የእግዚአብሔር ልጅ መሆኑን ታውቁ ዘንድና ደግሞ ታምኑ ዘንድና አምናችሁ በስሙ ሕይወት እንዲሆንላችሁ ነው የተጻፈው እንጂ ኢየሱስ በዚህ መጽሐፍ ያልተጻፉ ብዙ ነገሮችን አድርጓል ይላል። ስለዚህ ተአምራቶቹ ዓላማቸው ምንድን ነው ካለ የኢየሱስን ክብር መግለጥ ብቻና ብቻ ሆኖ እናገኘዋለን። So የሰዎችን ክብር የማይገልጥ or ደግሞ ስለ ሰዎች ምንም ሊነግረን የማይፈልግ ኢየሱስን ብቻ ሊያገን የሚፈልግ ነገር እናገኛለን። So interpretation ኦቻችን ከራሱ ከወንጌል ውስጥ መውጣት አለባቸው የሚለው ሀሳብ የሚያሳምነኝ ለዛ ነው። ስለዚህ ይህንን ካልን paradox ይሆንብኛል ወዳልኳችሁ ነገር ልምጣ። እንግዲህ ኢየሱስ እንደታመመ በሰማ ጊዜ አለ ያን ጊዜ በነበረበት ስፍራ 2 ቀን ቆየ። ኢየሱስ እንግዲህ የሚወደው ሰው እንደታመመ በሰማ ጊዜ በነበረበት ስፍራ 2 ቀን ቆየ። Okay፣ ከዛ በኋላ ከዚህ በኋላ ለደቀ መዛሙርቱ ወደ ይሁዳ እንሂድ አላቸው ምናምን ብሎ ይናገርና ከዛ ሄዶ ግን ያለው ነገር ደግሞ ይገርመኛል። ወረድ ስትሉ ማለት ነው ከማርታ ጋር ያደረገው ንግግር በጣም የሚያስደንቅ ነው። ኢየሱስ ወደ መቃብር በመጣ ጊዜ በመቃብር እስካሁን 4 ቀን ሆኖ ታገኙ ይላል። ስለዚህ የእነዚህን ልጆች ምሬት ማወቅ አያዳግተንም። ምክንያቱም ከአይሁድ ብዙዎች ስለ ወንድማቸው ሊያጽናኗቸው መጥተው ነበር ይልና ወጥታ ማርታ ያለችው ነገር ምንድን ነው? ቁጥር 21 ላይ ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተም ነበረ ያለችው። Okay። ስለዚህ ወደዛ ወደዚህ እያልን የምናወራው ለምንድን ነው? Simply ከ narrative ያለፈ ሪፖርቱ ነው እንትን የሚያደርገው እዚህ ቦታ ላይ dominate የሚያደርገው ወይ ደግሞ ብዙ ቦታ የሚይዘውና ሪፖርቱ ደግሞ ትረካ እንደመሆኑ ወደዛና ወደዚህ እያልን idea ውን ማግኘት ስላለብን ማለት ነው። ስለዚህ ወርደን ስንመለከት አንተ በዚህ በኖረ ቢሆን ኖሮ ወንድሜ ባልሞተም ነበር ብላ ማርታ ስትናገር እንሰማለን ማለት ነው። እንግዲህ ማርያም ደግሞ ስትመጣ እንትኑ ጥያቄው አሁንም ተመሳሳይ ነገር ነው የሚሆነው። Okay፣ አንተ በዚህ ኖረ ብትሆን ወንድሜ ባልሞተም ነበር አለችው ይላል ማርያምም ቁጥር 32 ላይ ማለት ነው። ስለዚህ እነዚህ ሁለት ክፍሎች ቁጥር 21 እና ቁጥር 32 ላይ ያሉ ሁለት ክፍሎች እነዛ ሴቶች የአልዓዛር እህቶች ኢየሱስን ምን ያህል ይጠብቁት እንደነበረና ወንድማችንን ይፈውስልናል ብለው ደግሞ ምን ያህል ተስፋ ያደርጉ እንደነበረ የሚያሳይ ሆኖ እናገኛለን። የማይገባኝ ነገር ያለው እዚህ ጋር ነው። በቃ በጣም የሆነ ጊዜ ላይ ቁጭ ብዬ ያሰብኩበት ነገር ነበርና ኢየሱስ ይወዳቸዋል። አዎ። እና ሲሰማ 2 ቀን ለምን ቆየ በነበረበት ስፍራ? Okay። ከዛ ወረድ ስትሉ ደግሞ የሰዎቹ ምሬት፣ የሴቶቹ ምሬት የሚደንቅ ነው። አንተ በዚህ ኖረ ቢሆን ኖሮ እኮ ወንድሜ ይሞት ነበር ብለው ይናገራሉ። Okay, you should be here እኮ። So እዚህ ጋር ላንሳን፣ በቃ ማለት የዘመናችንን ጩኸቶቻችንን እናንሳ እስቲ ዝም ብለን፣ አይደል? አንተ እኮ ከኔ ጋር ብትኖር እኮ እንደዚህ ባልሆነ ነበር። Really ከኔ ጋር ነው ያለ፣ really ከኔ ጋር ነው ያለ። እና ግን እዚህ ጋር ብቻ አንቆምም። Okay፣ ምን ትለዋለች ማርታ? አንተ በዚህ ኖረ ብትሆን ወንድሜ ባልሞተም ነበር ስትለው ቀጥላ የምትለው ነገር አላት። አሁንም ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንዲሰጥህ አውቃለሁ አለችው ይላል። So ቁጥር 3 ላይ ምን ብለናል? የምትወደው ታሟል ብለው ነግረውት ነበረ፣ ልከውበት ነበር ይላል። ስለዚህ ከሱ ፈውስ ይፈልጋሉ። ይሄ ሰው እንዲፈወስ ይፈልጋሉ። የማርታ እምነት ደግሞ አስደናቂ ነው። Okay፣ አሁን ራሱ ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንደሚሰጥህ እኮ አውቃለሁ እኔ ትለዋለች። So አሁንም ልታስነሳው ትችላለህ ነው። 4 ቀን ሆኗል። አዎ፣ ግን አንተ ልታስነሳው ትችላለህ። ምን አይነት ተስፋ የነበራት ሴት ናት? Okay፣ ምን አይነት ተስፋ የነበራት ሴት ናት? ከዛ በኋላ ወረድ ይልና ኢየሱስ ወንድምሽ ይነሳል ይላታል። ከዛ መልሳ ደግሞ በመጨረሻው ቀንማ በትንሣኤ እንዲነሳ አውቃለሁ ትለዋለች ማለት ነው። Okay, so ግራ የተጋባች ይመስላል። የቁጥር 22 ላይ የምትለምነውን ሁሉ ይሰጥሃል ብላ confess ስታደርግ እንመለከታለን። Okay፣ ስለዚህ ልክ ወንድምሽ ይነሳል ሲላት ደግሞ አዎ በትንሣኤ ቀን ይነሳል። So እንግዲህ እነሱ ቤት እየሄደ እያስተማራቸው የነበረ ነገር ነበር ማለት ነው። Okay, so ያንን ትምህርት recall ያደረገች ይመስላል። ቁጥር 25 ላይ ግን ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል ይላል። ላዘነች ሴት፣ ወንድሟ ለሞተባት ሴት በምሬት አንተ እዚህ ብትሆን ኖሮ እኮ ወንድሜ ባልሞተ፣ ለምንድን ነው፣ you should be here እኮ፣ እዚህ መሆን ነበረብህ አይነት ሀሳብ ላቀረበች ሴት የሚያምንብኝ ቢሞት እንኳን ሕያው ይሆናል የሚል ሀሳብ ሰጠ። Okay፣ ስለዚህ ይህን ታምኛለሽ ይላታል ማለት ነው። ለማን? ላዘነች ሴት፣ በጣም ምናልባት ግራ መጋባት ውስጥ confusion ውስጥ ላለች ሴት ማለት ነው። የሆነ ሸክም ላይ ላለች ሴት፣ የሆነ ጥያቄ ውስጥ ላለች ሴት፣ አሁን ራሱን ኢየሱስን question እያደረገች ለነበረች ሴት ብትኖር ኖሮ እያለች question እያደረገች ያለችው ማድረግ መቻልና አለመቻሉ ላይ አይደለም፣ በጊዜው አለመገኘቱ ላይ፣ በዛ ሰዓት አለመገኘቱ ላይ ግን ጥያቄ ነበራት። Okay፣ ነገር ግን እንደዛም ሆና በሱ እንትን ላይ፣ በሱ potential ላይ ምንም አይነት የመፈወስ የማዳን ችሎታው ላይ ምንም አይነት ጥያቄ የሌላት ሴት ናት። Okay፣ እንደዛም ሆኖ ወንድሟ ሞቷል፣ በጣም እያዘነች ነውና ታዲያ ይህን ታምኛለሽ ይላታል። በእኔ ታምኛለሽ? በእኔ የሚያምን እንደው ቢሞት ራሱ ሕያው እንደሚሆን ግን ታምኛለሽ? የሚያምንብኝ ሁሉ እኮ ለዘላለም አይሞትም። ይሄን ግን ታምኛለሽ? ለማን? ላዘነች ሴትና ዝም ብሎ ማለት በጣም አዝናለች። እዚህ የሆነ ቢሆን ኖሮ እያለችው ነው። እኔ ብሆን ብዬ አሰብኩኝ። ዝም ብዬ ሄድና መጀመሪያ እሱን ካስነሳው በኋላ እመኝብኝ ብል ያምራል፣ እመኝብኝ ብል ያምራል። እና ከሞተ 4 ቀን የሆነው አስከሬን ዋሻ ውስጥ አስቀምጣ ታምኛለሽ በዚህ ይላታል። Okay፣ አንዳንድ ጊዜ እንደዛ የሚሆንበት ጊዜ አለ ህይወታችን ላይ፣ ማለት በጣም ብዙ ጥያቄዎች ይኖሩብን ይሆናል። በጣም ብዙ ሸክሞች፣ የሚረብሹን ነገሮች ይኖሩብን ይሆናል። እጅግ በጣም ከባባድ ሁኔታዎች ውስጥ እያለፍን ሊሆን ይችላል። ጌታ ሆይ የት አለህ? እዚህ ውስጥ ስትገባ ማታየኝ ለምንድን ነው እያለን ይሆናል። Okay፣ በዚህ ሁሉ ውስጥ እግዚአብሔር ከዘላለማዊ ተስፋችን ጋር የተቆራኘው ማንነቱ ላይ እንድናተኩር የሚፈልግበት ጊዜ አለ። ሀዘን ውስጥ ሆነ፣ አዎ እንዴ እኔ ይሄ ሁሉ ሰው እንደዚህ የሆነ፣ እንደዚህ እያገኘ፣ እንደዚህ እየተደረገለት፣ okay፣ በእንደዚህ አይነት ሁኔታ ውስጥ በቃ እያለፈ ደስ እያለው እኔ ግን እንደዚህ አይነት ነገር ውስጥ ነኝ እያልን ቢሆን እንኳን፣ okay፣ ከጥያቄው ዘለን ኢየሱስን እንድናይ የሚፈልግበት ጊዜ አለ። ላዘነ ሰው ግን ይባላል አይደል?
በዚህ ልክ ልቡ ለተሰበረ ሰው በእኔ ታምኛለሽ ይላታል። እሱኑ እየጠየቀችው ነው። You should be here እኮ እያለችው ነው። Okay፣ አንተ እዚህ ብትሆን እኮ ነበረ ጥሩ ነበረ፣ አንተ ብትኖር ኖሮ እኮ አይሞትም ነበር እያለችው ነው። እና ከዚህ ሴት የምጠብቀው ምላሽ እንደው የሚያምንብኝ ቢሞት እንኳ ይሆናል፣ ይህን ታምኛለሽ? Okay፣ ዛሬ በእኔ ታምኛለሽ የሚል ጥያቄ ተጠየቀችው። እጅግ ያዘነች ሴት እንደመሆኗ አንተ ትቀልዳለህ፣ ወንድሜ እኮ ታሟል፣ ሞቷል፣ አለኝ የምለውን እኮ አጥቻለሁ። አንተ እኮ ቤተሰብ ነህ ከኛ ጋር፣ እኛ እንወድሃለን፣ አንተም እንደምትወደን እኮ እናውቃለን። መጀመሪያ የሞተውን ወንድሜን እስቲ take care ማድረግ ትችል ይሆን? ምናልባት ከእሷ የሚጠበቀው መልስ ይሄ ነው። Okay፣ አንዳንድ ጊዜ የራሳችን ሁኔታ ውስጥ ሆነን ሰዎች nag ሲያደርጉ የሆነ bothered ስንሆን እንትን ስናደርግ፣ የሆነ ሰዎች ሲረብሹን የራሳችን ሁኔታ ውስጥ ሆነን እኔ ለራሴ እንደዚህ አይነት ነገር ውስጥ ነኝ፣ አንተ ይሄን ታወራለህ የምንልባቸው ሰዓቶች አሉ አይደል? ማርያም እንደዛ ማለት፣ sorry፣ ማርታ እንደዛ ማለት ነበረባት። Okay፣ ማርታ እንደዚህ ማለት ነበረባት፣ ግን አላለችም። Okay፣ ግን አላለችም። ይሄን ታምኛለሽ ይላታል። አዎ አምናለሁ። ሕያው የሆነ የሚያምንብኝም ቁጥር 26 ላይ ሁሉ ለዘላለም አይሞትም። ይህን ታምኛለሽ? አዎ ጌታ ሆይ አምናለሁ። ግን አምናለሁ ብቻ አይደለም። ይሄ በጣም በቃ ከ desperation ብቻ የተነሳ ወይ በቃ እሺ ልገላገል ብዬ ከሚል አይነት ሀሳብ እንኳን አይደለም። ምን ትለዋለች? አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ። ቁጥር 27 ላይ ማለት ነው። ምን አይነት ሴት ናት እንዲህ እያለች ያለች ያዘነች ሴት ምን አይነት ሴት ናት? እዚህ ሆኖ ቢሆን እኮ ወንድሜ ባልሞተ ነበር እያለች ጥያቄ ውስጥ ያለች ሴት ምን አይነት ሴት፣ ወንድሟ ሞቶባት በብዙ የልብ መሰበር ውስጥ ያለች ሴት ምን ታምኛለሽ ስትባል አንተ ወደ ዓለም የምትመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ። የኛ ኢየሱስ የደላቸው ሰዎች ኢየሱስ ብቻ አይደለም። ጥያቄያቸው እንደተመለሰላቸው ጥያቄያቸው ሁሉ ተመልሰውላቸው ከፍታ ላይ እንዳሉ የሚሰማቸው ሰዎች ኢየሱስ ብቻ አይደለም። ስለዚህ ጌታ ሊመሰክሩ የሚገባቸው ጨለማዬ በርቷል ብለው መዘመር የሚችሉ እና እዛ ደረጃ ላይ ያሉ እዛ state ላይ ያሉ ሰዎች ብቻ አይደለም። ስለዚህ ጌታ ሊመሰክሩለት የሚገባው በእንደዚህ አይነት የልብ መሰበር ውስጥም ጭምር ያሉ ሰዎች ናቸው። በእንደዚህ አይነት የልብ መሰበር ውስጥም ጭምር ያሉ ሰዎች ናቸው። ዮሐንስ ምንድን ነው ሊነግረን የፈለገው? ሰው ላዘኑት ሴቶች እንደው አይዟችሁ በቃ ይነሳል ብሎ ሄዶ ዝም ብሎ መክፈት ሲኖርበት ይሄን ሁሉ confession ለምን ፈለገው? ይሄን ሁሉ confession ለምን አስደረገው? ለምንድን ነው ማርያም ያን ሁሉ እንድትናገር፣ ማርታ ያን ሁሉ እንድትናገር እየጋበዛት የነበረው? ይህንን ታምኛለሽ እያላት የነበረው okay፣ ለምንድን ነበር ይህን እያላት የነበረው? የእሷ ምስክርነትስ ምን ያሳያል? Still ግን ግራ የሚገባኝ ነገር ይሄ እዚህ ጋር ነው። ጥያቄያችሁ ሳይመለስ ምናልባት በጣም በብዙ ጥያቄ ውስጥ ሆናችሁ ከዛ ይመጣና ታምኑብኛላችሁ ይላችኋል። ጊዜያዊውን ነገር እንደምፈታላችሁ ታምኑብኛላችሁ ሳይሆን ለዘላለሙ እኔን ታምኑብኛላችሁ። ያላችሁበት ችግር፣ ያላችሁበት መከራ፣ ያላችሁበት ሁኔታ፣ ያላችሁበት ጥያቄ፣ ያላችሁበት ሐዘን ማንነቴን አላስረሳችሁም። የእኔ ማንነት እናንተ ካላችሁበት ነገር ሁሉ በላይ ነው። Okay። የሆነ ነገር ማድረግ እንደምችል ታምናላችሁ አይደለም። በጎደለው ነገራችሁ ላይ መሙላት እንደምችል ታምናላችሁ አይደለም። ከዛ ያለፈ ነገር ይጠይቃል። ማንነቴ ካላችሁበት ሁኔታ እንደሚበልጥ ታምናላችሁ? ለዚህ ምድር ሳይሆን ለዘላለም እንደጠራኋችሁ ታምናላችሁ? ወደ እናንተ ቤት የገባሁት የሆነ ጥያቄ መልሼ ልወጣ ሳይሆን የሚያምንብኝ ቢሞት እንኳ ለዘላለም ነዋሪ እንደሆነ የዘላለም ሕይወት እንዳለው አምናችሁ እንድትኖሩ መሆኑን ታምናላችሁ? ጥያቄ ውስጥ እያላችሁ፣ ምሬት ውስጥ እያላችሁ፣ ይሄ ሁሉ በእኔ ላይ ለምን ይደርሳል ብላችሁ እየጠየቃችሁ ወደዚህ ቃል ተመልሳችሁ ጌታን ስትፈልጉት እንዲህ ይላችኋል። ማንነቴ ከወቅታዊ ሁኔታችሁ እንደሚበልጥ ታምናላችሁ?
ታምናለህ? ኦ የእኔና የእናንተ ምላሽ እንግዲህ ከሁለት አንዱ ነው። ጌታ ሆይ መጀመሪያ ይሄኛውን ጥያቄ መልሰህልን አይሻልም? ወይ ደግሞ እንደ ማርታ አዎ አምናለሁ። እንደ ሁላችንም የየራሳችን ጥያቄ ይኖርብን ይሆናልና የየራሳችን ጉድለት የየራሳችን ድካም ይኖረን ይሆናል። ዛሬ ጌታ በቃሉ ይሄንን እየጠየቀን ነው። ያለን ምላሽ ምንድን ነው? ካላችሁ ጥያቄ ሁሉ የእሱ ማንነት እንደሚበልጥ ታምናላችሁ? ምላሻችን deep inside ምላሻችን ምንድን ነው? እና ብዙ ጊዜ ግን አይገባኝም ነበር። ማለት ቢያንስ ጥያቄውን ከመለሰ በኋላ ታምኚብኛለሽ ቢላት ምን አለበት? ያዘነች ሴት ጋር መጥቶ ታምኚብኛለሽ ከሚላት ያዘነችበትን ምክንያት መጀመሪያ ከወሰደላት በኋላ ትንሣኤና ሕይወት እኮ እኔ ነኝና የሞተው እኮ ቢያምንብኝ ለዘላለም ይኖራልና እኔ ማን እንደሆንኩ ታምኛለሽ? እስቲ እኔ ማን ነኝ የምታምኚውን ንገሪኝ ቢላት መልካም ነበር። እንደዛ ቢል ኑ ንገሩኝ እስቲ አሁን እኔ ማን ነኝ ቢላቸው የሞተውን አስነስቶላቸው እንደዛ ቢላቸው መልካም ነበር። የሞተውን ሳያስነሳው እንዲህ ይላቸዋል፣ ታምኑብኛላችሁ? ማንነቴ ከዚህ ይበልጣል። እንግዲህ ዮሐንስ በዚህ ምንባብ ውስጥ አንድ የሚመልሰው ጥያቄ እስከ መጨረሻው ቁጥር ድረስ ስትሄዱ ይሄ ነው። አዎ ጌታ ካላችሁበት ጥያቄ ሁሉ በላይ በሆነ ማንነቱ ሊታመንበት የሚገባው ጌታ። ለምን ብላችሁ ብትጠይቁ ምክንያቱን ከታች ያስቀምጠዋል። Okay። ስለዚህ ታሪኩን እንመለከተውና እንደዚሁ ደግሞ reflect የምናደርግበት ሰዓት ቢኖረን መልካም ነው ብዬ አስባለሁ። ስለዚህ ከቁጥር 1 ጀምራችሁ ስትመለከቱት እነዛ ሰዎች እስከ ቁጥር 5 ድረስ እንዳየነው setup ኡን ይነግረናል። Okay፣ plot ኡን ያስቀምጥልናል። ሶስት ሰዎች ነበሩ፣ ይወዳቸው ነበር። Okay፣ ከዛ በኋላ ከነሱ ደግሞ አንዱ ወንድማቸው ደግሞ ታሞ ነበር፣ እነሱ ጠርተውት ነበር። Okay፣ ይህን ሁሉ ነገር ይናገራል ማለት ነው። ከዛ ቁጥር 6 ላይ እንደታመመ በሰማ ጊዜ በበረት ስፍራ 2 ቀን ዋለ እያለ ይቀጥላል ማለት ነው። Okay፣ ስለዚህ ኢየሱስ ቁጥር 9 ላይ ምን ይላቸዋል? ቀኑ 12 ሰዓት እኮ አይደለምን? በቀን የሚመላለስ ቢኖር የዚህን ዓለም ብርሃን ያያልና አይሰናከልም። በሌሊት የሚመላለስ ግን ብርሃን በእርሱ ዘንድ ስለሌለ ይሰናከላል አላቸው። እንግዲህ ቁጥር 8ን እና ቁጥር 9ን እንዲሁም ቁጥር 10ን ስንመለከት አይሁዳውያኑ ሊገሉት ስለሚፈልጉ ደቀ መዛሙርቱ የኢየሱስ ክርስቶስን ወደ ይሁዳ መሄድ በምን መንገድ እንደተመለከቱት እናያለን። ኢየሱስ ደግሞ በምን መንገድ እንደሚመለከተው እናያለን። ይሄ ምንድን ነው የሚያሳየን የሚለውን ነገር ለማየት እንሞክራለን። Still ግን ይሄ ጥያቄ እንደ ውስጣችን እየተመላለሰ ከዚህ በኋላ ያለውን ነገር ብናወራ መልካም ነው ብዬ ስላሰብኩ ነው ያስቀደምኩት። ጥያቄ ያለው አለ፣ በመሀላችን ጉድለት ያለው አለ፣ እግዚአብሔርን በዚህ ጉዳይ ላይ እኮ ብትደርስልኝ የሚለው ያለው ሰው አለ። So ኢየሱስ ዛሬ ጥያቄው ይሄ ይሆናል። ከማንነቴ ይበልጥብሃል ወይስ ደግሞ ማንነቴ ከጥያቄ ሁሉ ይበልጣል? Okay, so ይሄንን ይዘን ነው የምንቀጥለው። ይህን ጥያቄ እንያዘው። ዛሬም ላዘነው ልባችሁ፣ ዛሬም እግዚአብሔር በዚህ በኩል ቢመጣልኝ ብላችሁ ለምትጠብቁትና ለምትጠይቁት ነገር መጀመሪያ ጌታ ለክርስቲያኖቹ ይሄን ይጠይቃል። ለክርስቲያኖቹ ጌታ ይሄን ይጠይቃል። ዛሬም ይሄን ይጠይቃል። ከወቅታዊው ነገራችሁ ከዚህ ጥያቄያችሁ ይበልጣል ወይስ ያንሳል? የኔ ማንነት የት ነው ቦታ ያለው? Okay፣ እንግዲህ fair ባይመስልም ጥያቄው ግን ይሄ ጥያቄ ሁሌ የሚመጣ ጥያቄ ነው እና ይሄን እያሰብን ነው ቀጣዮቹን ክፍሎች የምናየው። Okay፣ ስለዚህ ቁጥር 6ን ስንመለከት በሁለት ቀን እዛው አለ ይላል። ከዛ በኋላ እንዳልኳችሁ ከቁጥር 8 እስከ 10 ድረስ ደቀ መዛሙርቱና ኢየሱስ የሚያደርጉት ንግግር አለ። ከጥቂት ቀን በፊት እኮ ሊወግሩ ይፈልጉ ነበር፣ ደግሞ ወደዚያ ትሄዳለህ አሉት ይላልና አሁን እኮ ገና ቀን ነው። በቀን የሚመላለስ ቢኖር በዚህን ዓለም ብርሃን ያያልና አይሰናከልም፣ በሌሊት የሚመላለስ ቢኖር ብርሃን በእርሱ ዘንድ ስለሌለ ይሰናከላል አላቸው ብሎ ይናገራል። ስለዚህ ጨለማና ብርሃን ብሎ ያስቀመጠው ነገር አለ ማለት ነው። እንግዲህ ጨለማና ብርሃን ብሎ ሲያስቀምጥ በሰዓቱ እሱ እየጠቀሰ quote እያደረገ ያለው ቀን መሆኑን ወይ ደግሞ ሳይመሽ በዛ ስፍራ አልፎ መሄድ እንዳለበት እየነገራቸው ነው። ይሄንን ግን further የሚወስዱ ሰዎች አሉ። ምክንያቱ ደግሞ ምንድን ነው? ንግግሩ plain የሆነ meaning ብቻ አይደለም ያለው፣ ወይ ደግሞ ኢየሱስ ፊት ለፊት እንዳለ ሰዓቱ እንደዚህ ነው፣ ልክ እኛ ከቀኑ 6 ሰዓት ነው። ስለዚህ አሁን ከቀኑ 6 ሰዓት ተነስተን ወደዚህ እንሄዳለን ጊዜው ሳይመሽ እንደምንለው plain የሆነ የቀኑን የፀሐይ የመሆኑንና በኋላ ደግሞ ማታ መምጣቱን ብቻ አይደለም የሚናገረው። ከዮሐንስ የቀንና የማታ ወይ ደግሞ የብርሃንና የጨለማ imagery የተነሳ ማለት ነው። እና አንዳንዶች ወደ ቁምራን እንትን ዋሻ ውስጥ ወደ ተገኙት ወደ ሙት ባህር ጥቅሎች በመሄድ ሊፈቱት ይሞክራሉ። ምክንያቱም ሙት ባህር ጥቅሎች ውስጥ ከተገኙ መዛግብት መካከል አንዱ የሚናገረው ነገር ምንድን ነው? የብርሃን ልጆች የተባሉ ወይ ደግሞ ቅዱሳን የተባሉት በብርሃን መልአክ prince ብለው ይጠሩታል፣ ልዑል ብለው ይጠራዋል። እና ልዑል ተብሎ በሚጠራው በብርሃን መልአክ ቀኝ እጅ የተያዙ ናቸው። ስለዚህ እነዚህ ቅዱሳን የተባሉት በሙሉ ወይ ደግሞ እነዚህ የእግዚአብሔር ምርጦች የተባሉት እነዛ ማለት የአይሁድ ኪዳን ያላቸው ወይ ደግሞ የአብርሃም ኪዳን ያላቸውን አይሁዳውያን ማለት ነው። እነዛ በሙሉ በእግዚአብሔር የሙሴን ሕግ የሚጠብቁት ሁሉ እነዛ በሙሉ እግዚአብሔር በሚልከው በዚህ በብርሃኑ ልዑል እጅ የተያዙ ናቸው። Okay፣ አህዛብስ ምን አይነት ናቸው? ወይ ደግሞ ቅዱሳን የማይባሉት እነዚህ ከእስራኤል የማይወለዱት እና የሙሴን ሕግ ደግሞ የማይጠብቁት እስራኤላውያን ሲባል ደግሞ በጨለማው መልአክ የተያዙ በመሆናቸው የተነሳ ሁል ጊዜ እየተሰነካከሉ ይሄዳሉ በማለት ያ ሰነድ ያስቀምጣል። ስለዚህ point ኡ ምንድን ነው? እንደዛ ብርሃንና ጨለማ በዚህ መንገድ የሚፈታ ከሆነና ኢየሱስ በዚህ መንገድ ያስቀመጠው ከሆነ ከዚህ ቀንና ማታ ከመሆኑ ያለፈ ነገር ያሳየናል። Okay። ስለዚህ ቀንና ማታ ከሆነው ነገር ያለፈ ነገር ደግሞ ሲያሳየን ምንድን ነው የሚያሳየን ሲባል በብርሃን መመላለስ የሚለው ሀሳብ በጽድቅ መመላለስን ወይ ደግሞ even በጠራራ ፀሐይ በሚታይ መልኩ የእግዚአብሔርን ስራ መስራትን የሚያሳይ እንደመሆኑ፣ okay፣ ሊወግሩኝ የሚፈልጉ ቢሆን እንኳን ከእግዚአብሔር ዘንድ የተቀበልኩትን የጽድቅ ስራ ሰርቼው ነው የማልፈው የሚል አይነት ምላሽ እየሰጣቸው እንደሆነ። Okay፣ ስለዚህ ደቀ መዛሙርቱ ወቅቱን የሚመለከቱበት መንገድና ኢየሱስ ወቅቱን የሚመለከትበት መንገድ የተለያየ ነው ማለት ነው። Okay፣ ደቀ መዛሙርቱ ወቅቱን የሚመለከቱት እንደ ጨለማ ነው። ምክንያቱ ደግሞ ምንድን ነው? ጨለማ ሲባል ማለት ነው የማይታይ፣ ማንም ሊሰራ የማይችልበት፣ ኢየሱስ ሊንቀሳቀስ የማይችልበት፣ አይሁዳውያኑ ሊገሉት ስለሚፈልጉ ስለሚጠብቁት፣ ስለዚህ ኢየሱስ ሊሰራ የማይችልበት ጨለማ የሆነ ጊዜ ላይ ነው ያለው ማለት ነው። ያኛውን የሙት ባህር ጥቅሉንም ጭምር interpretation ይዘን ስንመጣ ማለት ነው። Okay፣ interpretation ኑን ይዘን መጣን እንጂ parallel አልሰራንም። So ትርጓሜውን ብቻ ነው ይዘን መጣ ነው። ስለዚህ ቁጥር 8 ላይ ያንን እንመለከታለን። ለነሱ ያ ጊዜ ምንም ቢሆን ጨለማ ነው፣ ለኢየሱስ ደግሞ ብርሃን ነው። ሊሰራ የሚችልበት ጊዜ ነው። Okay፣ ሊሰራ የሚችልበት ጊዜ ነው። ሊወግሩት ይፈልጋሉ? አዎ። ሊገሉት ይፈልጋሉ? አዎ። ያሳድዱታል? አዎ ያሳድዱታል። Okay፣ ለኢየሱስ ይህ ሁሉ ጨለማ ተብሎ አይጠራም። Okay፣ ምክንያቱም የእግዚአብሔርን ስራ ሊሰራ የሚችልበት እድል መጥቷል። የእግዚአብሔርን ስራ ሊሰራ የሚችልበት እድል ስለመጣ፣ okay፣ ሌሎች እንደ ጨለማ ያዩት በቃ ኢየሱስማ በዚህ በኩል ማለፍ አይችልም፣ በዚህ በኩል አልፎማ የተላከበትን ዓላማ መስራት አይችልም ለሚሉት ሰዎች ሁሉ even ለተከታዮቹ ለደቀ መዛሙርቱ okay ግልጽ ምላሽ የሰጠ ነው። በየትኛውም ሁኔታ ውስጥ የአባቴን ፈቃድ እፈጽመዋለሁ። Okay፣ ምክንያቱም የአባቴን ፈቃድ የምፈጽምበት እድል ሁሉ ያ እድል ሁሉ ምንድን ነው? ለእኔ ብርሃን ነው የሚል ሀሳብን ጭምር ያነገበ ነው የሚል interpretation የሚሰጡ ሰዎች አሉ። ስለዚህ ለደቀ መዛሙርቱ በጨለማነት የተገለጠው ኢየሱስ የማይሰራበት እድል የተዘጋበት ከስደት የተነሳ እድል የተዘጋበት ወቅት እንደሆነ ቢታይም ኢየሱስ የሚመለከተው በሌላ መንገድ ነው። የሚመለከተው ምንድን ነው? የአባቱን ፈቃድ ሊፈጽም የሚችልበት ተጨማሪ እድል እንዳገኘ ነው። Okay፣ ስለዚህ ከፍ ብላችሁ ቁጥር 4 ላይ ቅድም ያነበብነውን ስትመለከቱ የእግዚአብሔር ልጅ በእሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም። ስለዚህ ኢየሱስ እሱ ይከብር ዘንድ ስለ እግዚአብሔር ክብር ጌታ ኢየሱስ ይከብር ዘንድ okay ይህ እድል ተገኝቷልና አሳዳጆች ባሉበት ሊሰራ አይቻልም በሚባልበት ስፍራ ላይ የሚሰራ ኢየሱስ የሚባለው። Okay፣ ስለዚህ ምን ያሳየናል? እንደው ይሄ እኮ ለስራ አይመችም በምንልበት ወቅት፣ እዚህ ጋር እኮ ተቃዋሚ አለን፣ እዚህ ጋር እኮ አሳዳጅ አለን በምንልበት ጊዜ መስራት ምን ያህል መልካምና ትልቅ ነገር እንደሆነ፣ okay፣ እንደ ብርሃን ልንመለከተው የሚገባ ወይ ደግሞ እንደ ትልቅ እድል ልንመለከተው የሚገባው የሆነ የተመቻቸ መንገድን ሳይሆን እግዚአብሔር የሚሰራበትንና የእግዚአብሔር ፈቃድ የሚፈጸምበትን ያንን እድል ነው ማለት ነው ብርሃን ብለን ልንጠራ የሚገባው። ስለዚህ ቁጥር 9 እና ቁጥር 10፣ ከቁጥር 8 ጀምሮ ያለው ሀሳብ ይህንን ያሳያል። ለእኛ ብርሃን ምንድን ነው? የተመቻቸ የአገልግሎት ስፍራ ወይስ ደግሞ እግዚአብሔር የሚሰጠን ለወንጌል ልንጠቀምበት የሚገባን እድል ሁሉ? Okay። ስለዚህ ከቁጥር 8 እስከ 10 ያለው ሀሳብ ይህንን ያሳያል። So ቁጥር 11 ላይ ይህን ተናገረ። ከዚህም በኋላ ወዳጃችን አላዛር ተኝቷል፣ ነገር ግን ከእንቅልፉ ላስነሳው እሄዳለሁ አላቸው ይላል። ስለዚህ ያ ያልተግባቡበት ሀሳብ ይነሳል። ተኝቶ እንደሆነ ይድናል ይሉታል። ስለዚህ ስለ ሞቱ ተናግሮ ነበር ያስቀምጣል። ስለዚህ ቁጥር 15 ላይ፣ ቁጥር 14 ላይ ኢየሱስ በግልጥ አላዛር ሞተ አላቸው ይልና ቁጥር 15 ላይ እንድታምኑም በዚያ ባለመኖሬ ስለ እናንተ ደስ ይለኛል ይላቸዋል። Okay፣ ነገር ግን ወደ እርሱ እንሂድ አላቸው። ስለዚህ ቁጥር 15 ላይም ተመሳሳይ የምዕራፍ 2ቱ የቃና ዘገሊላውን ሀሳብ የያዘ ይመስላል። ምክንያቱ ደግሞ ምንድን ነው? ቁጥር 15 ላይ እንድታምኑ በዚያ ባለመኖሬ ምንድን ነው እንዲያምኑ፣ okay፣ ምንድን ነው እንዲያምኑ የሚለውን ሀሳብ ማብራራት ስለሚኖርብን ምን እንዲያምኑ፣ በዚያ ባለመኖሬ ስለ እናንተ ደስ ይለኛል። ለምን? እናንተ እንድታምኑ፣ ምን እንዲያምኑ? Okay፣ እንግዲህ ወደ ምዕራፍ 20 መሄዳችን ነው። አሁን ምዕራፍ 20 ጌታ ቢፈቅድና ብንኖር እንመለከተዋለን። ግን ምዕራፍ 20 ላይ የተቀመጠልን ነገር አለ። ያ የተቀመጠልን ነገር ደግሞ ምንድን ነው? ኢየሱስ በዚህ መጽሐፍ ያልተጻፈ ደግሞ ብዙ ተአምራት አድርጓል። ነገር ግን እሱ የእግዚአብሔር ልጅ እንደሆነ አምናችሁ በስሙ ሕይወት እንዲሆንላችሁ ይህ ተጽፏል በማለት የሚያስቀምጠው ነገር ነው። ስለዚህ እንድታምኑ የሚለው ሀሳብ በቀጥታ ኢየሱስ እሱ የእግዚአብሔር ልጅ የመሆኑን ጉዳይ ወይ ደግሞ ያንን የልጅነት ክብር እንዲያምኑ አላዛር መሞት ነበረበት። Okay። ስለዚህ ከሞተ በኋላ የሚደረገው ነገር still የሚያሳየው ምንድን ነው? ኢየሱስ የእግዚአብሔር ልጅ የመሆኑን ሁኔታ ነው። እንድታምኑ የሚለው ሀሳብ በዚህ መንገድ መተርጎም ይችላል። ምዕራፍ 20 ላይ። ምዕራፍ 2 ላይ ስትሄዱ ደግሞ ኢየሱስ በቃና ዘገሊላው የወይን ጠጁ ተአምር ክብሩን ለደቀ መዛሙርቱ እንደገለጠ ሁሉ በመጀመሪያው ተአምር፣ በዚህ በመጨረሻውም ተአምር idea ው እሱ ነው። ክብሩን ለነሱ መግለጥ ነው። Primary idea ው እሱ ነው። የሰው ልጅ ይከብር ዘንድ ሲል፣ okay፣ የሰው ልጅ ይከብር ዘንድ፣ የእግዚአብሔር ልጅ፣ sorry፣ የእግዚአብሔር ልጅ ይከብር ዘንድ ሲል ስለ እግዚአብሔር ክብር ነው ብሎ ሲናገርም ይህንን እየተናገረ ነው ያለው። ክብሩ ለደቀ መዛሙርቱና በዚያ ላሉት ሁሉ የመገለጡ ጉዳይ ነው። እንግዲህ የምዕራፉ የመጀመሪያና የመጨረሻ ተአምራት የኢየሱስን ክብር መግለጥ ዓላማቸው ነው ስንል እጅግ በጣም ብዙ ማስረጃ ይዘን ነው ማለት ነው። Okay፣ ስለዚህ እንግዲህ እዚህ ምንባብ ላይ ወይ ደግሞ ኢየሱስ አደረገ የሚባሉ ተአምራት ላይ even ለምዕራፍ 2ቱ ተአምር ራሱ በጣም አስፈላጊ የሆኑ የመፍቻ ቁልፎችን መጽሐፍ ውስጥ እያገኘ ነው። መጀመሪያ ምን ብያችሁ ነበር? Of course አዎ፣ መጽሐፉ ውስጥ ነው ቁልፉ ያለው። Okay፣ ከመጽሐፉ ወጥተን አንፈታም። መጀመሪያ መጽሐፉን አስጨርሰን በትክክል ማንበብ አለብን። አንዳንድ ጊዜ አይተን የማናውቀውን ነገር ልናይ የምንችልበት መጽሐፍ ስለሆነ፣ ስለዚህ ያንን ስንል በዚህ ምክንያት ነው። Okay፣ ስለዚህ እንድታምኑም ሲል ምን እንዲያምኑ ምዕራፍ 20 ላይ፣ ምዕራፍ 2 ላይ ደግሞ ምዕራፍ 11 ቁጥር 4 ላይ የምንመለከተው ነገር የሚያሳየን ምንድን ነው? በታምራቱ ውስጥ ሁሉ እንዲያምኑ የተፈለገው ነገር አለ። እሱም ኢየሱስ የእግዚአብሔር ልጅ የመሆኑን ጉዳይ፣ የኢየሱስ ክርስቶስን የልጅነት ክብር ነው። Okay፣ ቃል ስጋ ሆነ፣ ጸጋና እውነትን ተመልቶ በእኛ አደረ፣ አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን በማለት ዮሐንስ የተናገረው እነዚህን ነገሮች okay comprise አድርጎ በመመልከት ነው። Okay፣ ስለዚህ የዮሐንስ ወንጌል ተአምራት ዓላማቸው ምንድን ነው? የኢየሱስን ክብር ማሳየት ብቻ ነው። የሌሎችን ክብር ማሳየት፣ ስለ ሌሎች መናገር ዮሐንስ ወንጌል ዓላማው በጭራሽ አይደለም። Okay፣ ስለዚህ መጀመሪያ ላይ የቃና ዘገሊላው ሰርግ ላይ በተለይ even ራሱ የማርያምን አማላጅነት ጭምር ወይ ደግሞ ሌሎችን ነገሮች እንትን ለማድረግ insert ለማድረግ የሚሞከሩ ሙከራዎች በሙሉ ዋጋ የማይኖራቸው ምክንያቱ ምንድን ነው? መጽሐፉ በአውዱ ከተፈታ በእንደዚህ አይነቱ መንገድ የታጠረ ከመሆኑ የተነሳ ነው። ኢየሱስ እሱ የእግዚአብሔር ልጅ ነው፣ በእሱ እንድታምኑ እሱ ያደረጋቸው ነገሮች ሁሉ ተጽፈዋል የሚል ሀሳብ ስላለው ነው። Okay፣ ስለዚህ መጽሐፉን አስጨርሰን ማንበብ አለብን ስንል በዚህ ምክንያት ነው። Okay፣ ስለዚህ ቁጥር 14 ላይ ይህንን፣ ቁጥር 15 ላይ ይህንን እናገኛለን። እንድታምኑ በዚያ ባለመኖር። So ምን እንድታምኑ ከተባለ እንግዲህ ከምዕራፍ 2 እስከ ምዕራፍ 20 ሄደን የምንመለከተው ትልቁ ነገር የኢየሱስን ክብር፣ የልጅነት ክብር፣ ያንን ክብር፣ ያንን ታላቅ ክብር እንድታምኑ። Okay፣ ስለዚህ እንግዲህ የተአምራቱ ዓላማ በተደጋጋሚ እየተነገረን ነው ማለት ነው። Okay፣ ግን ተጨማሪ ማስረጃ ማግኘት እንችላለን። ግን ተጨማሪ ማስረጃ ማግኘት እንችላለን። እንግዲህ ቶማስ የተባለው ዲዲሞስ ያስቀኛል የዚህ ሰውዬ ንግግር ሁልጊዜ እና ዲዲሞስ የሚሉት ቶማስ ከእርሱ ጋር እንድንሞት ደግሞ እኛ ደግሞ እንሂድ አለ። Okay፣ ስለዚህ ምን ያህል እንግዲህ እንትን ፈቃደኛ እንደሆነ እንመለከታለን። ከዛ ደግሞ እሱን የሚከተሉ ሁሉ የእሱ ዕጣ እንደሚደርሳቸው እንዴት እንደተገነዘበ እንመለከታለን። Okay፣ የሆነ እንደ ቀልድ ጣል ያደረገው ቃል ነው የሚያስቀኝ፣ ለዛ ነው።
ግን ደግሞ ግንዛቤውን ያሳያል። ስለዚህ ዲዲሞስ የሚሉት ቶማስ ቁጥር 16 ላይ ለባልንጀሮቹ ለደቀ መዛሙርት ከእርሱ ጋር እንሞት ዘንድ እኛ ደግሞ እንሂድ አለ። ስለዚህ of course የኢየሱስን ታምራት በማንበብ ውስጥ or ኢየሱስን በመመልከት እሱን በመከተል ውስጥ ማየት የሚቻለው የኢየሱስን ክብር። ብዙ ሰዎች ስለ ክብር ያላቸው misconception እዚህ ጋር ይጀምራል። በተለይ እንደው ረፉ ነቢያቶቻችን ረፉ ማለት ክብር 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 ብለን እንትን የምናደርገው አይደለም። በጣም በቃ rejoice እያደረግን ብቻ የምንኖርበት ጉዳይ አለመሆኑን እንመለከታለን። ክብሩን አየን ያለው ፊት ለፊት ያየው ዮሐንስ ቁጥር 16 ላይ የሚነግረን ነገር ከባድ ነገር ነው። ዲዲሞስ የሚሉት ቶማስ ለባልንጀሮቹ ደቀ መዛሙርት ከእርሱ ጋር እንሞት ዘንድ ደግሞ እንሂድ። እንዴ እንድታምኑ ክብሩ እንዲገለጥላችሁ አይደል እንዴ አብራችሁ እየሄዳችሁ ያላችሁት? አዎ። ታዲያ የምን ሞት ነው የምታወራው? እሱን የተከተለ ሁሉ የእሱ ዕጣ ነው የሚገጥመው። Okay፣ እሱን የተከተለ ሁሉ የእሱ ዕጣ ነው የሚገጥመው። So እንግዲህ ክብር እያልን በመድረኮቻችን የምንዘምርለት ነገርና ዮሐንስ ክብር እያለ የሚጠራው ነገር ፍጹም ልዩነት አላቸው። Okay፣ Christological aspect ኡን ሳንተው ማለት ነው። Christological aspect ኡን ሳንጥል ግን ክብርን ማየትና or የኢየሱስን ክብር ማየት፣ እዛ ክብር ውስጥ መግባት፣ ከዛ ክብር ተካፋይ መሆን፣ የዛ ክብር ተባባሪ መሆን፣ የዛ ክብር ምስክር መሆንና የአማኙ ሕይወት የተቆራኙበት መንገድ፣ okay፣ ኢየሱስ ባለፈበት በዛ መንገድ ሁሉ የገጠመውን ነገር share ከማድረግ ጋር አብሮ የተያያዘ ነው ማለት ነው። ስለዚህ ክብር ልታይ ነው የምትሄደው? አዎ። ወዴት? እሱ ከሞተ ልትሞት። ክብር ልታይ ነው የምትሄደው? አዎ። ወዴት? ከወገሩት ልትወገር። አሀ፣ ለክብሩ ምስክር ልትሆን ነው ግን። አዎ። መንገዱ ምንድን ነው? ኢየሱስ የገጠመውን ሁሉ አብሮ መቀበል። Okay, you see, so ትልቅ misconception አለ የምልበት ምክንያት እሱ ነው። ከክብር ጋር ተያይዞ የሚመጡ ነገሮች ማግኘት፣ የሆነ ነገር መብላት፣ የሆነ ነገር መጠጣት፣ የሆነ በቃ በድሎት መኖር ምናምን አይደለም። ይሄ ክብር የምንለው ነገር ይሄ ከፍ ብለናል የምንልበት አይነት ቋንቋ ብቻ አይደለም ማለት ነው። So ቶማስ ይህንን ነገር በደንብ የተገነዘበ ሰው ነው እና ዲዲሞስ የሚሉት ቶማስ ላንብበው፣ በጣም በቃ ደስ የሚለኝ ምንባብ ስለሆነ ያስቀኛል፣ ግን በጣም ደስ ይለኛል። ስለዚህ ዲዲሞስ የሚሉት ቶማስ ለባልንጀሮቹ ለደቀ መዛሙርት ከእርሱ ጋር እንሞት ዘንድ እኛ ደግሞ እንሂድ። ክብር ሊያዩ እየሄዱ ነው፣ ግን ተገንዝቦታል። ያ ክብር ምናልባት ከኢየሱስ ጋር መሞትንም ሊጠይቅ ይችል ይሆናል። Okay፣ ከኢየሱስ ጋር መከራ መካፈልን የሚጠይቅ፣ for sure መከራ መካፈልን የሚጠይቅ ነገር። Okay, so እንግዲህ ክብር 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 ብላችሁን አየር ላይ አታስቀሩን። ለማንኛውም ማለት በዛ መንገድ የተቀመጠ ነገር ስላልሆነ ማለት ነው። እና የኢየሱስን ክብር ማየት የሚለው ነገር መሬት ያስይዛችኋል። Okay፣ ልካችሁን ያሳያችኋል። ማን እንደሆናችሁ ይነግራችኋል። Okay፣ እሱ ባለፈበት መንገድ ሁሉ ከእሱ ጋር መተባበር መሆኑን ትረዳላችሁ ማለት ነው። ይሄ በቃ ከ Christ ጋር associate የመሆን ጉዳይ ነው የኢየሱስን ክብር ማየት። ስለዚህ እሱ የገጠመው ሁሉ ይገጥማችኋል። ስደት ገጥሞታል፣ ይገጥማችኋል። ሞት ገጥሞታል፣ ይገጥማችኋል። Okay፣ መናቅ ገጥሞታል፣ ይገጥማችኋል። ችግር፣ መሰደድ ምናምን ገጥሞታል፣ ይገጥማችኋል። Okay፣ still በዛ ውስጥ ምን እያደረጋችሁ ነው? የክብሩ ተካፋዮች እየሆናችሁ ነው። ክብሩን የምታዩ ሰዎች እየሆናችሁ ነው። እያያችሁ ነው። ወደፊት ያለው አይደለም፣ ክብሩን እያያችሁ ነው። Okay፣ ስለዚህ ዮሐንስ ክብሩን የሚገልጥበት መንገድና ይህንን ክብር ከኢየሱስ ተከታዮች ጋር፣ ከነሱ ህይወት ጋር፣ ከነሱ የህይወት ዘይቤ ጋር attach የሚያደርግበት፣ associate የሚያደርግበት መንገድ በዚህ መንገድ የተቀመጠ ነው ማለት ነው። ክብር ክብር ብሎ ከድሎት ጋር ብቻ ተያይዞ የማይመጣ ነገር መሆኑን ብዬ አስባለሁ። ስለዚህ ቁጥር 16 ብቻውን መጽሐፍ ቅዱስ የሆነ ክፍል፣ okay፣ በጣም አስደናቂ ቁጥር ነው። ስለዚህ ምን ማለቱ ነው? ከእሱ ጋር እንሞት ደግሞ ዘንድ ደግሞ እንሂድ ሲል ምን ማለቱ ነው ስንል የተገነዘበው ነገር አለ። የኢየሱስን ክብር በማየት ውስጥ የሆነ የድሎት መንገድ ብቻ እንደሌለ ያየ ይመስላል። ምናልባት ከዛ በኋላ የተነሱት እንቅስቃሴዎች በሙሉ በዛ ውስጥ ያን ያልተገነዘቡ ሰዎች ያደረጓቸው ነገሮች ሁሉ ትንሽ አስቸጋሪ ናቸው። Historically ማንሳት እንችላለን። ማለት ብዙ ሰው ምናልባት እንትን ታደርጋላችሁ ብዬ አስባለሁ። ሞንታነስን ምናልባት የምታውቁ ሰዎች በቤተክርስቲያን ታሪክ ውስጥ Montanist movement እንግዲህ በቤተክርስቲያን ታሪክ ውስጥ እንደ ኑፋቄ ይቆጠር የነበረ እንቅስቃሴ ነው። ይሄ የነቢያት መተካካት የሚባል ነገር አልቀረም የሚል አይነት ሀሳብ ያለው ነው። ስለዚህ ይሄ የነቢያት መተካካት እንግዲህ የነቢያት ጸጋ አላልኩም እና succession ኑ ነው። Okay፣ ስለዚህ ይሄ prophetic succession ቀጥሏል በማለት ያስተማረ ሰው ነው። አብረውት ሁለት ሴቶች ነበሩ ይባላል። So እነዛ ሁለት ሴቶች ባሎቻቸውን ትተው ነው አብረውት የተከተሉት። ከዚህ ከጾታዊ ነገር ጋር የተገናኘ አይደለም። ባሎቻቸውን ትተው አብረውት የተከተሉ ለአገልግሎት ነው። Okay፣ ትንቢት ይናገሩ ነበር። በቃ ክርስቶስ ከሆነ ጊዜ በኋላ ይመጣል ምናምን። Okay፣ ምንድነው ያ እንትኑ? ዛሬም ቢሆን ከቤተ ክርስቲያን መሪዎች የሚበልጥ ነገር አለ ነው። ከቤተ ክርስቲያን አባቶች የሚበልጥ ነገር አለ። እሱም ደግሞ ምንድነው? የብሉይ ኪዳኖቹ ስልጣን፣ የነቢያት ስልጣን ዛሬም ጭምር በእኛ በኩል ቀጥሏል የሚል ነው። እንደው በአጭሩ የ Montanist movement ማለት ነውና እና የነበራቸው ነገር እንግዲህ የእግዚአብሔርን ክብር የሚረዱበት መንገድ፣ የእግዚአብሔርን አገልግሎት፣ መንፈሳዊ ነገር የሚረዱበት መንገድ በሙሉ መከራ ከመቀበል ጋር የተገናኘ አይደለም። Okay፣ በቃ ጌታ ሊመጣ ነው፣ በቃ rejoice አድርጉ የሚል አይነት ነበርና ፈር የለቀቀውን የእኛን ቤት ነገር ይመስላል አንዳንዱ ነገር። እና የሞንታነስን ታሪኮች ሁልጊዜ ሳነብ፣ Montanist movement ን ታሪኮች ሳነብ አንድ እንትን የማደርገው ነገር እሱን ነው። Recall የማደርገው ነገር እሱን ነው። So የዘመናችን በጣም ቅጥ ያጣው ነገርም ይሄንን ይመስላል። So የነቢያት ጸጋን ሳይሆን እነዚህ ሰዎች seek እያደረጉ የነበሩት የነቢያት succession ስለነበር፣ መተካካቱን፣ ይሄ የብሉይ ኪዳኑ የነቢያት ስልጣን አሁን ስለመጣ ስላለ በእኛ በኩል ስላለፈ የሚሉት idea ስላላቸው ነው። እና እንግዲህ ነብይነት ጸጋ ነው፣ ትንቢት ጸጋ ነው። ልክ እንደ ሌላው የጸጋ ስጦታ ሁሉ ጸጋ ነው። እና እንደነዚህ አይነት ጸጋዎች ፈር ካልያዙ እኔ በትንቢት ጸጋ አምናለሁ፣ በነቢያት አምናለሁ፣ በሐዋርያት ጸጋ አምናለሁ። ግን በትክክል ካልተያዙ ተመሳሳይ ነገር ያመጣሉ ብዬ አስባለሁ። እንግዲህ ክብር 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 ተብሎ በጣም ከድሎት ጋር በተያያዘ ሆኖ አምልኳችን ፈር እንዲለቅ ያደረገው፣ እንቅስቃሴያችን ፈር እንዲለቅ ያደረገው፣ ውስጡ ፍሬ የሌለው ገለባ የሆነ ትምህርት ብቻ እንዲተላለፍ ያደረገበት ምክንያት ምንድን ነው ስንል ይህን ቁጥር 16ን ያለመረዳት ጉዳይ ነው። ቶማስ አብሯቸው የነበረ ሰው ስለነበረ እንግዲህ በእርሱ እንድታምኑ ሲል የእግዚአብሔር ክብር ይገለጽ ዘንድ እሱ እንዲከብር ኢየሱስ እንዲከብር ሲል የዚህ ክብር ተካፋዮች እንዲሆኑ እንደጠራቸው ሁሉ የሚረዳ ሰው ቁጥር 16 ላይ ስትመጡ ከእርሱ ጋር እንሞት ዘንድ እኛ ደግሞ እንሄዳለን። መንገዱን አውቆታል። የክብር መንገዱ እስከ ሞት ያደርሳል። Okay፣ so ከዛ ጋር የተገናኘ ነገር ነው። So ይሄን ስበኩን እስቲ፣ ይሄንን አስተምሩን፣ ይሄንን ስጡን እና ቆየው መሰለኝና ልውረድ። So እንግዲህ እስከ ቁጥር 16 ድረስ ያለው ሀሳብ ይህንን የተሸከመ ሀሳብ ሆኖ እንመለከተዋለን። የኢየሱስ ተልእኮ ከሐዋርያቱ አንጻር በተለይ የሚሰራ ምክንያት ምን እንደሆነ አይተናል። So ስለ ኢየሱስ ክብር መገለጥ የሚናገረው ነገር አለ። ልክ እንደ ቃና ዘገሊላ የመጀመሪያው ተአምር ይሄ የመጨረሻው ተአምር ስለሆነ so ይህንን ማየት እንችላለን ማለት ነው። ከዛ በኋላ ደግሞ የቁጥር 17፣ ቁጥር 18፣ 19 እና 20ውን ታሪክ ደግሞ ወደ በኋላ ላይ እንመጣበታለን ማለት ነው። So ቁጥር 16 ላይ ግን እንግዲህ የክብር መንገዱ ምንድን ነው ለሚለው ጥያቄ ምላሽ ሰጥተን አልፈናል። So ከቁጥር 17 ጀምሮ ደግሞ ያለው ላንብበው፣ ቅድም እስከ ቁጥር 16 ስላነበው። ኢየሱስም በመጣ ጊዜ በመቃብር እስካሁን 4 ቀን ሆኖታል። ቢታንያም 15 ምዕራፍ ያለ ኢየሩሳሌም ቅርብ ነበረች። ከአይሁድም ብዙዎች ስለ ወንድማቸው ሊያጽናኗቸው ወደ ማርታና ወደ ማርያም መጥተው ነበር። ማርታም ኢየሱስ እንደመጣ በሰማች ጊዜ ልትቀበለው ወጣች። ማርያም ግን በቤት ተቀምጣ ነበር። ማርታም ኢየሱስን ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተ ነበር። አሁንም ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንዲሰጥህ አውቃለሁ አለችው። ኢየሱስም ወንድምሽ ይነሳል አላት። ማርታም በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለችው። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል፣ ሕያው የሆነም የሚያምንብኝም ሁሉ ለዘላለም አይሞትም። ይህን ታምኛለሽን አላት። እርሷም አዎን ጌታ ሆይ፣ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ አለችው በማለት ይናገራል። So እስከ ቁጥር 27 ድረስ 10 ቁጥሮችን አንብበን ከቁጥር 17 እስከ ቁጥር 27 ድረስ ያለው ሀሳብ የመጀመሪያው ኢየሱስ ሲመጣ ሞቷል አላለም።
4 ቀን ሆኖ። ስለዚህ እንግዲህ ብዙዎች አጽናኞች መጥተዋል። አሁንም plot እየሰራ ይመጣል ዮሐንስ። አሁን በዚህ ምንባብ ላይ ደግሞ ስንመለከት ከሌሎቹ በተለየ መንገድ በየመሃሉ የታሪኩን plot ያስቀምጥልናል። የታሪኩን አወቃቀር እያስቀምጠልን ይሄዳል። መቼት የምንለው። ስለዚህ ብዙዎች ስለ ወንድማቸው ሊያጽናኗቸው መጥተው ነበረ ይላል። አጽናኞች ነበሩ ይላል። Okay፣ ከዛ በኋላ ደግሞ ሟቹ 4 ቀን ሆኖታል ይላል። ለምንድን ነው 4 ቀን ሆኖታል የሚለው? ታችን የምንመለከተው መቃብሩን ክፈቱ ሲል 4 ቀን ሆኖታል እኮ ይሉታል። ለምን ሲባል አራተኛው ቀን ማለት ሞት በቃ አለቀ፣ certain የሚሆንበት ጊዜ ነው ለአይሁዳውያን። So 4 ቀን ሆኖት ነበረ ሲል ሞት certain ነው። Okay፣ ተስፋ ቆርጠው ያሉበት ሁኔታ ላይ ሊሆኑ የሚችሉበት ጊዜ ነው። ምክንያቱ ደግሞ ምንድን ነው? እስከ 3 ቀን ኢየሱስ ቢደርስ ኖሮ እንደው ይሄ ዘይቱን ተቀብቶ ምናምን ምናምን ስለሆነ ብዙ ሰውነቱም decayed ሳይሆን ይደርሳል። እሱ ብቻ አይደለም፣ ደግሞ ተስፋ አላቸው አይሁዳውያኑ። በ tradition ኣቸው ውስጥ ሰው ለ3 ቀን ያህል ነፍሱ ምናልባት ወደ አምላኳ ላትመለስ ትችላለች የሚል ሀሳብ አላቸው። So ከ3 ቀን በኋላ ግን አራተኛው ቀን ላይ ነፍስ ወደ አምላኳ ትሄዳለች። በአራተኛው ቀን መነሳት የሚባል የለም። ሶስቱ ቀናት ግን ምናልባት እግዚአብሔር ምሕረት አድርጎላት በዛ 3 ቀን ውስጥ ነፍሱ ወደ አምላኳ ከመሄድ ይልቅ ወደ ሰውየው ልትመለስ ትችላለች የሚል ሀሳብ አላቸው። ስለዚህ ከዚህ የተነሳ ኢየሱስን እስከ 3 ቀን መጠበቅ በጣም logical ሊሆን ይችላል። አራተኛው ቀን ግን logical አይደለም። Okay፣ so ኢየሱስ ተአምሩን ለማድረግ ያሰበበት ቀን ራሱ በጣም logical ያልሆነ ቀን ነው ለእነሱ ራሱ። Logical ስል ለእኛ still 3 ቀንም logical አይደለም፣ ለእነሱ አይምሮ ነው እያልኩ ያለው። So ለእነሱ ግን 3 ቀን logical ሊሆን ይችላል። ኢየሱስ የመጣበት ቀን ግን ምንም logical አይደለም። So 4 ቀን ሆኖታል የሚለውን ነገር ማስቀመጥ ያለበት ለዛ ነው plot ኡ ላይ። ከዛ በኋላ ደግሞ እንግዲህ ልትቀበለው ወጣች እሷም ብሎ ይናገራል። ስለዚህ ብዙዎች ሊያጽናኑ የመጡበት ሰዓት ነው። ብዙ ሰዎች አሉ። ከነዛ ሁሉ ተነጥላ አንዲት ሴት ወጥታ ልትቀበለው መጥታለች። እግሩ ላይ ተደፍታ አንተ እዚህ መሆን ነበረብህ የሚል አይነት ሀሳብ ያለው ነገር ነግረዋለች። ወንድም አይሞትም ነበር እኮ ብትኖር ኖሮ የሚል ሀሳብ ልካበት ቶሎ አልመጣም። Okay፣ ቁጥር 22 ላይ አሁንም ከእግዚአብሔር የምትለምንበትን ሁሉ እግዚአብሔር እንዲሰጥህ አውቃለሁ ትለዋለች። Okay፣ still ደግሞ plead የምታደርገው ነገር አላት እያለ ይቀጥላል። ስለዚህ ከዛ በኋላ ከዚህ ሁሉ በኋላ ይህ ሁሉ setup ባለበት ቁጥር 23 ላይ፣ ቁጥር 24 ላይ ኢየሱስ ምን ማድረግ ይጀምራል? ስለ ራሱ መስበክ ይጀምራል። Okay፣ hard ነው በጣም። ማለት በጣም ባዘናችሁበት ሰዓት መፍትሄ ይሆነኛል የምትሉት ሰውዬ መጥቶ መፍትሄ ከመሆን ይልቅ መጀመሪያ ስለ ራሱ ማንነት ሲነግራችሁ ማለት ነው፣ ስለ accomplishment ኡ፣ okay፣ ስላደረገው ትልልቅ ስራ ምናምን ሲነግራችሁ ነው። እና ምናልባት እንደ ሰውኛ ካሰብን በጣም በቃ በጣም agitated ልትሆን የምትችልበት አይነት ነገር ነው እየነገራት ያለ። ስለዚህ setup ኡን እንደዚህ ይነግረና ታች እኮ አንጎራጎሩ ይላል እንመለከታለን። ይሄ እንዴት እሱ እንዴት አያስነሳውም አይነት ሀሳብ ሲያመጡ እንሰማለን። So እንግዲህ በዚህ ሁሉ ውስጥ ደግሞ የምንመለከተው ነገር ምንድን ነው? በ setup ውስጥ አንድ የምንመለከተው ነገር ምንድን ነው? 4 ቀን የመሆኑ ጉዳይ ምን ያህል አስፈላጊ እንደነበረ እንመለከታለን። ምክንያቱም ለእነሱ አራተኛው ቀን ማለት በቃ death is certain፣ ሞት በቃ እርግጥ ነው ማለት ነው በዛ ሰው ህይወት የሚለው ነገር እንመለከታለን ቁጥር 17 ላይ። ስለዚህ ወረድ ስንል ደግሞ የእሷን ንግግር እናያለን። ቁጥር 22 ላይ still ራሱ አምናለሁ፣ አውቃለሁ፣ የምትለምነውን ሁሉ ይሰጥሃል አውቃለሁ ትለዋለች። ወንድምሽ ይነሳል ሲላት ግን በመጨረሻው ቀን በትንሣኤ እንደሚነሳማ አውቃለሁ ትለዋለች ማለት ነው። እና እሷም በጣም ግራ መጋባት ውስጥ እንዳለች እንረዳለን። Okay፣ ልታረገው ትችላለህ እኮ አሁንም ትለዋለች።
ብንመለስ መልካም ነው። Okay፣ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር በማለት ይናገራል ማለት ነው። Okay፣ ስለዚህ ለሰው ሁሉ የሚያበራው እውነተኛ ብርሃን አለ፣ እሱ ደግሞ ወደ ዓለም ይመጣ ነበረ በማለት ይናገራል። ስለዚህ የሚመጣው አንተ ክርስቶስ አንተ እንደሆንክ አምናለሁ ስትል ዮሐንስ mind ውስጥ የነበረው ነገር ሲጽፍ ይሄንን ይሄ ነበር ማለት ነው። ስለዚህ የሚመጣ ወይ ደግሞ የመጣ ምናምን የሚለው ሀሳብ ምንድን ነው የያዘው የሚለውን ነገር ማየት እንችላለን ማለት ነው። So እንግዲህ ቁጥር 22 ቁጥር 27 ላይ ክርስቶስ የእግዚአብሔር ልጅ የሚለው ሀሳብ በቀጥታ ሕያው ከማድረግ ጋር ተገናኝቶ የዘላለም የሕይወት ቃል አለ የሚሉት እነ ጴጥሮስን አይተናል። Okay፣ so ክርስቶስ የእግዚአብሔር ልጅ የሚለው ሀሳብ በቀጥታ ሕይወት ከመስጠት ጋር፣ ሕያው ከማድረግ ጋር የተገናኘ እንደሆነ እንመለከታለን። ስለዚህ ቁጥር 26 ላይ ለዘላለም አይሞትም እኮ የሚያምንብኝ፣ ስለዚህ ይህን ታምኛለሽ ሲላት በተለዋጭነት ያመጣ ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ የሚሉ። ስለዚህ አሁንም በ Johannine theology ወይ ደግሞ በዚህ በዮሐንስ ወንጌሉም actually በዮሐንስ መልእክትም ጭምር፣ ስለዚህ በዮሐንስ ስነ መለኮት ውስጥ አንድ የምናገኘው ነገር ምንድን ነው? ኢየሱስ ክርስቶስን ክርስቶስ የእግዚአብሔር ልጅ፣ መሲሁ የእግዚአብሔር ልጅ ብሎ ከጠራው ወይ ደግሞ መሲሁ የእግዚአብሔር ልጅ የሚል ሀሳብ ካስቀመጠ መሲሁ ሕይወት የመስጠት or ደግሞ ሰዎችን ሕያው የማድረግ፣ ሙታንን ሕያው የማድረግ ችሎታ ያ capability እንዳለው የሚያሳይ እንደሆነ ጭምር። ስለዚህ ኢየሱስ ስለ ራሱ ሲናገር እኔ እግዚአብሔር ልጅ ነኝ ሲል፣ እኔ መሲሁ የእግዚአብሔር ልጅ ነኝ እያለ ሲናገር እየተናገረ ያለው ኢየሱስ ማንነት matter የሚያደርገው የቱ ጋር ነው ስንል ዘላለም ሕይወት ጋር ነው የሚለውን ሀሳብ ያመጣልናል ማለት ነው። ስለዚህ ብዙዎች ብዙ promise ሊገቡ ይችላሉ። Okay፣ የገባውን promise እስከ ዘላለም ሊፈጽም የሚችል አንድ እግዚአብሔር ብቻ ነው። የዘላለም ሕይወት እንደሚሰጥ promise የገባ፣ ቃል የገባና ቃሉን የሚጠብቅ አንዱ ጌታ ኢየሱስ ክርስቶስ ብቻ ነው። እሱ ክርስቶስ የእግዚአብሔር ልጅ ነው። Okay፣ ስለዚህ ዮሐንስ ይህንን ዘግቶ እየነገረን ነው ቁጥር 27 ላይ ማለት ነው። Okay፣ ማርያምን ማርታ እንዲህ ያለችው ወደ ዓለም የሚመጣ የእግዚአብሔር ልጅ ክርስቶስ እንደሆንክ አምናለሁ አለችው። ምን ብሎ ጠይቋት? የሚሆን አምናለሁ የሚል ምላሽ okay በቂ ሆኖ ሳለ ነገር ግን ቁጥር 27 ላይ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ አንተ እንደሆንክ አምናለሁ። ስለዚህ በ Johannine theology ውስጥ አንድ የሚያሳየን ነገር አለ። እሱ ምንድነው? ወደ ዓለም የሚመጣው በተለይ ክርስቶስ የእግዚአብሔር ልጅ የሚለው ሀሳብ፣ መሲሁና የእግዚአብሔር ልጅ የሚሉት ሁለት ሀሳቦች ሲመጡ የምናገኘው ትልቁ ትርጉም ምንድን ነው? ኢየሱስ ሕይወት ሰጪ መሆኑ ነው። ኢየሱስ ሕይወት የሚሰጥ መሆኑ ነው። እሱ የሚያምን ለዘላለም የማይጠፋ መሆኑ ነው። ኢየሱስ እርሱ በእሱ ተስፋ ያደረጉ ሁሉ የዘላለም ሕይወት ተስፋ እንዳላቸው የሚያሳይ ነው። እንግዲህ ወደ ዓለም የሚመጣ የሚለው ሀሳብ ደግሞ ወደ ዓለም ከመምጣቱ በፊት የነበረውን ነገርም የሚናገር ነው። ወደ ዓለም የሚመጣ ከተባለ okay፣ ወደ ዓለም የሚመጣ የተባለው ያ አካል ወደ ዓለም ከመምጣቱ በፊትም ጭምር የነበረው የሆነ state እንዳለ ጭምር የሚያሳይ ነው። ይህንን ደግሞ ዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ ስንመለከት እንግዲህ ቅድም እንደተመለከትነው ማለት ነው፣ ለዓለም ሁሉ የሚያበራው እውነተኛው ብርሃን ይመጣ ነበረ፣ ወደ ዓለም ይመጣ ነበረ ብሎ ይናገራል። Okay፣ ወደ ዓለም ሁሉ የሚመጣው እሱ ማን ነው ሲባል በመጀመሪያ የነበረው፣ ከእግዚአብሔር ጋር የነበረው፣ እግዚአብሔር የነበረው እሱ ኢየሱስ ክርስቶስ ነው የሚል ሀሳብ አለው ማለት ነው። ስለዚህ ዮሐንስ እንግዲህ ወንጌሉን በምን አይነት መንገድ እንዳዋቀረ ያሳያል። ስለ ኢየሱስ ማንነት ሲነግራችሁ የዘላለም ሕይወትን አብሮ አያይዞ ይነግራችኋል። ስለ ኢየሱስ ማንነት ሲነግራችሁ ከዘላለም ተስፋ ጋር አያይዞ ይነግራችኋል። ስለዚህ እንግዲህ ወንድሟ ለሞተባትና ለምታዝን አንዲት ሴት የሚሰጣት ምላሽ ዘላለማዊ ተስፋ የሚል ሀሳብ ነው። Okay፣ ያቺ ሴትስ የምትፈልገው ነገር ምንድነው? ጥያቄዋ ምንድነው ከተባለ የምትወደው ታሟል ብላ እንደላከችበት ልክ እንደዛው የኔ ተልእኮ ከዘላለም ሕይወት ጋር የተገናኘ። Okay። ስለዚህ እንግዲህ ላዘነች ሴት የሚነገር አንድ ንግግር አለ። እሱ ምንድን ነው? የኔ ማንነት ከዘላለም ጋር የተያያዘ ነው። ይህን ታምኛለሽ?
እንዴ ጌታ ሆይ ጥያቄ ያለኝ? አዎ። ታምኛለሽ? ጌታ ሆይ ብዙ የምለው ነገር እኮ ነበረኝ ስለ ጊዜያዊ ነገር፣ ይህን ሁሉ ሳትመልስልኝ? አዎ። ታምኛለሽ? Okay። ስለዚህ ይህን ጥያቄ አሁንም ማስቀምጠን ቁጥር 23 ላይ ቁጥር sorry ቁጥር 27 ላይ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ ይላል። ከዛ ቁጥር 28 ጀምሮ ስንመለከት ደግሞ ይህንን ብላ ሄደች፣ እህቷንም ማርያምን በስውር ጠርታ መምህሩ መጥቷል ሊጠራሽም አለቻት ይላል። ስለዚህ ማርያም እንደጠራቻት ይናገራል። አሁን ታሪኩን አሁንም በ plot ደረጃ እያስቀመጠው ነው። በየመሃሉ ነው plot የሚያስቀምጠው እንዳልኳችሁ። ቁጥር 29 ላይ ማርያም ደግሞ ተነስታ እንደመጣች ይናገራል። ስለዚህ ከዛ ማርታ በተቀበለችበት ስፍራ ነበረ ብሎ ቁጥር 30 ላይ ይናገራል። ስለዚህ even geographically የቱ ጋር እንዳለ ሁላ ይናገራል። ገና ወደ መንደሩ አልገባም ነበር፣ አልቀረበም ገና። Okay። ስለዚህ ይሄን ሁሉ ካወሩ በኋላ ማርታ ሮጣ ሄዳ እህቷን ጠርታ ተመልሳለች። Okay፣ መምህሩ መጥቷል ይጠራሻል ብላት ማለት ነው። ስለዚህ እንግዲህ መምህሩ መጥቷል ይጠራሻል ስትባል ይቺም ሴት እንግዲህ ሲያወሩ እንደቆዩ ወር ደግሞ በዚህ ጉዳይ እሱ በኖረ ኖሮ እኮ አይሞትም ነበረ፣ he should be here እኮ እየተባባሉ እንደነበረ በሚያስታውቅ መልኩ ማርያም ኢየሱስ ወዳለበት መጥታ ባየችው ጊዜ ይላል ቁጥር 32 ላይ እግሩ ላይ ወድቃ ጌታ ሆይ አንተ በዚህ ኖረህ ቢሆን ኖሮ ወንድሜ ባልሞተ ነበር። Okay፣ ስለዚህ እርስ በርስ እየተነጋገሩ ነበር። ልክ እኔና እናንተ ጥያቄ ሲበዛብን እንደምንነጋገረው እርስ በርስ እየተነጋገሩ ነበር። ቢኖር ኖሮ እኮ እዚህ ነበር መሆን የነበረበት በዚህ ሰዓት። ስለዚህ በዚህ ስፍራ ላይ እንግዲህ ተመሳሳይ ነገር እንመለከታለን። አሁንም plot ኡን እያስቀመጠ ያለበት መንገድ ምንድን ነው? ከእርሷ ጋር ቁጥር 31 ላይ፣ ቁጥር 32 ላይ ነው አሁን ያለውን ያነሳ ነው። ቁጥር 31 ላይ ግን በቤት የነበሩ ከእሷ ጋር የነበሩ አይሁድ ማርያም ስትወጣ ሲመለከቱ ልታለቅስ ስለመሰላቸው ተከተሏት ብሎ ይናገራል። ለምን እንደሆነ አላወቁም። ስትወጣ አዩአት፣ ስለዚህ ወጡ አብረው። ስለዚህ አሁን እንግዲህ አንዲት ማርታ ነበረች መጀመሪያ የተቀበለችው፣ ግን አሁን እንትኑ እየሰፋ ሲመጣ፣ audience እየሰፋ ሲመጣ እናያለን። ስለዚህ ማርታ በደቀ መዛሙርቱ ፊት አንተ በነበርክ ኖሮ ብላ ስትጠይቅ እናያለን። ማርያም ደግሞ መጣችና በሰዎች ሁሉ ፊት፣ በተከተሏት ሁሉ ፊት አንተ ብትኖር ኖሮ ብላ ስትጠይቅ እንመለከታለን ማለት ነው። Okay፣ ስለዚህ አሁን audience እየሰፋ ነው። ምናልባት በቃ ቀጥሎ ያለው ነገር እነሱ የሚያስቀምጡት ነገር እሱን ነው። እንደዛ አለችው ብሎ ይናገራልና ወረድ ብለን ስንመለከት እንደዚህ የሚል ነገር ያስቀምጣል ቁጥር 37 ላይ፣ ከእነርሱም ግን አንዳንዶቹ ይህ የዕውሩን ዓይኖች የከፈተ ይህን ደግሞ እንዳይሞት ያደርግ ዘንድ ባልቻለም ነበርን አሉ ይላል። እሱ እኮ የዕውር ዓይኖች ከፍቶ የለ? አዎ። እንግዲህ የዛን የዓይነ ስውሩን ታሪክ ምን ያህል እንዳረሱት ያሳያል። ምን ያህል እንትን እንዳደረጉት ያሳያል። ምን ያህል አይምሯቸው ውስጥ እንደተቀረጸና እንደተቀመጠ ይታወቃል ማለት ነው። በዚህና ታዲያ እሱ የዕውር ዓይኖች የከፈተ ታዲያ እሱ እንዳይሞት ማድረግ ባልቻለ ነበር ምናምን ብለው እንትን ሲሉ እንመለከታለን። Okay, wow። አንዳንዴ እንደዛ የሚሆንበት ጊዜ አለ አይደል? ህይወታችን ላይ ብርታት የሚሰጡን ሰዎች ለምን ለማማረር፣ ለምን ጥያቄያችንን ለመከተል ብርታት የሚሰጡን ሰዎች፣ በርቱ የሚሉን አይነት ሰዎች ማለት ነው። Okay፣ የእነዚህ ሴቶች ጥያቄ እኮ በቂ ነው። አንተ ብትኖር ኖሮ የሚልና ጨመሩላቸው። Audience ሲሰፋ ያለው ችግር ይሄ ነው። እና ታዲያ ዕውር አበራው አላለም? አዎ። ታዲያ ይህን እንዴት እንዳይሞት ማድረግ አቃተው? እውነት አላቸው እኮ አይነት ሀሳብ። Okay, so ጥያቄ በመጣ ቁጥር፣ ጥያቄ በበዛ ቁጥር ጥያቄን ያልመለሰ አምላክ ነው የምታመልከው የሚለው ሰው፣ ጥያቄህን መለሰልህ እስካሁን የሚሉን ሰዎች አይገርማችሁም? ማለት ገጥሟቸው አያውቁም ህይወታችሁ ላይ ጥያቄ ተመልሶ ይሆን የሚሉ ሰዎች፣ ጥያቄዎቻችንን magnify ማድረግ የሚፈልጉ ሰዎች ማለት ነው። Okay, so እንደነዚህ አይነት ሰዎችም እዚህ ጋር ቁጥር 37 ላይ እንመለከታለን።
Okay, so እንግዲህ audience ኡ ሰፍቷል። ማርታና ደቀ መዛሙርቱ ብቻ ነበሩ። አሁን ደግሞ ማርያምና ሊያስተዛዝኑ የመጡ ሰዎች ሁሉ በዛ ተሰብስበዋል። Okay፣ እና የሚያጉረመርሙ አሉ። ጥያቄው እንግዲህ እጅግ ሰፊ እንደሆነ፣ እጅግ ትልቅ እንደሆነ ማወቅ አንቸገርም ማለት ነው። So በዚህ ውስጥ ግን አንድ የሚያሳየን ነገር ደግሞ አለ። ኢየሱስ እርሷ ስታለቅስ ከእርሱ ጋር የመጡት አይሁድ ሲያለቅሱ አይቶ በመንፈሱ አዘነ፣ በራሱም ታወከ ብሎ ይናገራል። ቁጥር 33 ላይ እንዳልኳችሁ ወደ ታችም ወደ ላይም እየሄድን ነው እያወራን ያለ ነው። ቁጥር 34 ላይ ወዴት አኖራችሁት አለም። እነርሱም ጌታ ሆይ መጥተህ እያሉት፣ ኢየሱስም እንባውን አፈሰሰ። ስለዚህ አይሁድ እንዴት ይወደው እንደነበረ እዩ አሉ በማለት ይናገራል። So ደግሞ ከሚነሳው ጥያቄ ጀርባ ደግሞ የሆነ ነገር አለ። እንዴት እንደሚወደው እዩ የሚያስብል የኢየሱስ ክርስቶስ emotional expression አለ። በራሱ ታወከ ይላል። Okay፣ በራሱ ታወከ ይላል። በሆነ emotion affected ሆኗል። በጣም አዝኗል። እንደውም እንባውን አፈሰሰ ይላል። ሲያለቅሱ ሲያይ፣ ማርያም ስታለቅስ ሲመለከት አዘነ፣ ደግሞ እንባውን አፈሰሰ ብሎ ደግሞ ይነግረናል። Okay፣ ድብልቅልቅ ያለ ነገር ነው የሚታየኝ እዚህ ውስጥ። የሴቶቹ የባለ ጉዳዮቹ ጥያቄ አለ። Okay፣ የማርያምና የማርታ ጥያቄ አለ። ሞቶ 4 ቀን የሞላው ከዚህ በኋላ ተስፋ የለውም የተባለ አስከሬን የተሸከመ አንድ መቃብር አለ። ክብር እናያለን ብለው ተከትለው የመጡ፣ ቢያስፈልግ ሞተንም አብረን እናያለን ብለው ተከትለው የመጡ ደቀ መዛሙርት አሉ። ሁለት ሴቶች እዚህ መሆን ነበረብህ እኮ የሚሉ ሴቶች አሉ። ጥያቄውን ደግሞ በጣም magnify አድርገው የሚያቀርቡ፣ የዕውሩን ዓይኖች ያበራ እንዴት እሱን እንትን ማድረግ መፈወስ አቃተው፣ እንዴት እሱን ማዳን አቃተው የሚሉ ሐሜተኞች አሉ። ሀዘንተኞቹን ወይ ጥያቄ ያለባቸውን ሰዎች ሆድ የሚያስብሱ ሰዎች አሉ። እንግዲህ በጣም የተደበላለቀ ነገር እንመለከታለን ማለት ነው። ከዛ በኋላ ደግሞ የምር የሚያለቅሱ አይሁድና ሁለት እህቶች አሉና የኢየሱስን ስሜት የቀየረ ነገር አለ። የኢየሱስን emotion ወደ ሀዘን የወሰደ ነገር አለ። So ይህንን ሁሉ ነገር እንመለከታለን። በአንድ ስፍራ ላይ ይህንን ሁሉ ነገር እንመለከታለን። የተደበላለቀ ነገር እንመለከታለን። So ቁጥር 38 ላይ ኢየሱስም በራሱ አዝኖ ወደ መቃብሩ መጣ። እርሱም ዋሻ ነበር፣ ድንጋይም ተገጥሞበት ነበር። ኢየሱስም ድንጋዩን አንሱ አለ። የሞተውም እህት ማርታ ከእግዚአብሔር የለመንከውን ሁሉ እንዲሰጥህ አውቃለሁ ያለችው ማርታ፣ አንተ ብትኖር ወንድሜ ባልሞተም ነበር ያለችው ማርታ፣ አዎ አንተ ወደ ዓለም የምትመጣው ክርስቶስ የእግዚአብሔር ልጅ ነህ ያለችው ሴት እንዲህ አለች፣ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው። አረ ጥያቄሽን ልመልስልሽ፣ አረ አሁን ይሸታል። በእርግጥ በእሷ ቦታ ብንሆን ከዚህ የሚብስ እንትን ውስጥ confusion ውስጥ እንደማንገባ ምንም አይነት ማረጋገጫ አይኖረንም። አሁን ይሸታል አለችዋል እና ኢየሱስ ያስታውሳታል። ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ድንጋዩንም አነሱ። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግናለሁ። ሁልጊዜም እንድትሰማኝ አወቅኩ፣ ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለቆሙት ሕዝብ ተናገርኩ። ይህንን ብሎ በታላቅ ድምፅ አልዓዛር ሆይ ና ወደ ውጭ ውጣ ብሎ ጮኸ። የሞተውም እጆቹና እግሮቹ በመግነዝ እንደተገነዙ ወጣ፣ ፊቱም በጨርቅ እንደተጠመጠመ ነበር። ኢየሱስም ፍቱትና ተዉት፣ ይሂድ ተዉት አላቸው። በተደጋጋሚ አንድ ፊልም በቃ በጣም ወድጀው ማለት ነው አንድ ፊልም አይቻለሁ። የመድረክ ተውኔት ነው፣ ቲያትር ነው፣ Jesus ይላል እና ታገኙታላችሁ በቀላሉ እና ብትመለከቱት በጣም suggest አደርጋችኋለሁ። የመድረክ ተውኔት ነው፣ ፊልም ይሄ እንትን አይደለም፣ በ cinematography የተሰራ አይነት ነገር አይመስልም። እንደ ቲያትር ነው፣ ግን በጣም አስደናቂ ነው። ሙዚቃዊ ድራማ አይነት setup ያለው ነው። እዛ ላይ የአይሁዳውያኑን ወይ ደግሞ አሁን ይሸታል ካለች በኋላ እሷ በጣም በቃ እንትን አድርገው ተቆጥተው ሲመለከቱ የነበሩ አይሁዳውያንን የሳለበት መንገድ really በዛ ሰዓት ላይ እንደዛ ሊያዩ እንደሚችሉ እንትን የሚያደርግ ነው። የሆነ glimpse የሚሰጣችሁ ነው እና ብታዩት በጣም suggest አደርጋችኋለሁ። የመድረክ ተውኔት ነው። So ተመልከቱት።
So ለምንድን ነው ግን ይሄንን ያልኩት? በቃ እኮ ሞቷል፣ 4 ቀን ሆኖታል፣ ከዚህ በኋላ የፈረሰ ነው እና ያንን መቃብር መንካትም ሬሳውን መንካትም ያረክሳል እኮ በእነሱ መሰረት። በቃ ሊረክሱ ነው፣ አሁን አይሁዳውያኑም ሊረክሱ ነው። እሷም አሁን ይሸታል ስትል ይሄንን ከግምት ውስጥ በማስገባት ይመስላል። Okay፣ ስለዚህ ኢየሱስ ደግሞ ምን ይላቸዋል? አይ በቃ ክፈቱት ይላቸዋል። ስለዚህ የሚያመጣው ነገር ክፈቱት ሲላቸው፣ በእምነት ተራመዱበት እስቲ ሲላቸው፣ መጀመሪያ የሚያመጣው ነገር ምንድነው? ለማርታ ብታምኚ የእግዚአብሔርን ክብር እንደምታይ አልነገርኩሽም? So አሁንም በማንነቴ ላይ ተደገፊ እንጂ አሁን ባለው ሁኔታ ላይ አይደለም፣ አሁን ባለው ነገር ላይ አይደለም፣ ነገር ግን በማንነቴ ላይ ተደገፊ የሚል ሀሳብ ያለው ነገር ያስቀምጥላል። ስለዚህ መቃብሩን ድንጋዩን አስከፍቶ ይሄንን ሰው ከሞት ሲያስነሳ ስለዚህ እስከ ቁጥር 44 ድረስ ያለው፣ ከ38 እስከ 44 ድረስ ያለው ሀሳብ የአይሁዳውያኑን፣ የሴቶቹን፣ የወንድማቸው የሞተባቸውን ሴቶች፣ የደቀ መዛሙርቱን እንደዚሁም ደግሞ የራሱን የኢየሱስን ሁኔታዎች ምናልባት ሊያስቃኘን የሚችል ነገር ነው እና ግን የመጨረሻ ውጤቱ ምንድን ነው ስንል የሰውየው መነሳት ነው፣ የአልዓዛር መነሳት ነው። የአልዓዛር መነሳት ሆኖ ግን በቀጥታ ኢየሱስ እምነት ከሚፈትን ነገር ጋር ሲገናኝ ያደረገው ነገር still በኢየሱስ ማንነት ላይ፣ ያ በዘላለም የዘላለም ሕይወት በሚሰጥ ማንነቱ ላይ፣ እሱ ክርስቶስ የእግዚአብሔር ልጅ በመሆኑ እውነት ላይ እንዲደገፉ ነው። ስለዚህ እያንዳንዱ የክርስቲያን life፣ እያንዳንዱ የእሱ ተከታዮች ሕይወት በምን ላይ የተመሰረተ ነው ስንል በዙሪያው ባለው ሁኔታ ላይ ሳይሆን በኢየሱስ በራሱ። So ለእነ ማርያም ግን ምን አስገኘላቸው ስንል ጊዜያዊውን የአልዓዛርን ከሞት መነሳት ጭምር ሲያስገኝላቸው እንመለከታለን። ቁጥር 45 ጀምሮ ያለው ሀሳብም ይህንን ይናገራል። ወደ ማርያም ከመጡት ኢየሱስ ያደረገውን ካዩት ከአይሁድ ብዙዎች አመኑ። ከዛ በኋላ እንግዲህ አንዳንዶች ሄደው ለፈሪሳውያን ነገሯቸው ይላል። ስለዚህ እንዲሁ ብንተወው ሁሉ በእርሱ ያምናሉ ብለው እንግዲህ ስጋት ሲያስቀምጡ ደግሞ እንመለከታለን ማለት ነው። በዚህ ሁሉ ውስጥ የኢየሱስ ማንነት የቀለለባቸው ሰዎች መጨረሻ ላይ የሚያስቡት ነገር ምንድን ነው ሲባል በ70 ዓመተ ምህረት የሚፈርሰውን ያንን ቅጥር፣ በ70 ዓመተ ምህረት ድምጥማጡ የሚጠፋውን ያንን ምድር ሮማውያን ሊወስዱ ይችላሉ በዚህ ሁኔታ ውስጥ ከቀጠልን የሚል አይነት ነገር። So እንግዲህ እኔ actually even ለአማኞችም ጭምር የሚሆን ምክር አለው ብዬ አምናለሁ። ለምንድን ነው እንደዛ ማምነው? የኢየሱስ ማንነት በቀለለባችሁ ጊዜ ሁሉ ጊዜያዊውን ነገር መመልከት ትጀምራላችሁ። Risk ኦች የሚታዩአችሁ ከምድራዊ ወይ ደግሞ ከጊዜያዊ የሚታዩአችሁ ማለት ነው። እንግዲህ ኢየሱስን የተከተሉና የኢየሱስን ክብር ማየት ምን ማለት እንደሆነ የገባቸው አይሁዳውያን፣ የገባቸው ደቀ መዛሙርቱ ከእርሱ ጋር እንድንሞት እንሂድ በማለት ተከትለው ሲሄዱ እናያለን። የሞተ ተነስቶ የተመለከቱ ሰዎች ግን አይ ሮማውያን መጥተው ምድራችንን እንዳይወስዱ የሚል ፍርሃት ውስጥ ሲገቡ፣ የኢየሱስ ክርስቶስን ማንነት ከመረዳት አንጻር ይሄ የሚያስተምረን ነገር አለ ብዬ ማንነቱ ሲቀልብን ሁልጊዜም ቢሆን ስለ ኢየሱስ ክርስቶስ risk መውሰድን እንትን አናደርግም፣ matter አናደርገውም፣ ጭራሽ የሆነ የእኛ ጉዳይ አናደርገውም። So ይሄ የሚያሳየን ነገር አለ። በትክክል ማንነቱን የተረዳ ሰው ያንን risk ይወስዳል። ብዙዎች በእርሱ አመኑ አለ። የሆነ ነገር አዩ፣ በትክክል ተረድተዋል አልተረዱም ሌላ theological ጥያቄ ሊሆን ይችላል። ግን ያዩት ነገር አለ። ያዩት ነገር በእሱ እንዲያምኑ አድርጎ መረዳት አለባችሁ። የኢየሱስ ማንነት በትክክል መረዳት ይኖርብናል። የዛ ጊዜ የምንወስደው risk ዘላለማዊ የሆነ እንትን እንዳለው፣ ውጤት እንዳለው መረዳት እንችላለን። የምንወስድ ያልተረዱ፣ የኢየሱስን ማንነት ያልተረዱ፣ ያ ማንነት የቀለለባቸው ሰዎች ጊዜያዊውን እንኳን risk ለመውሰድ ምን ያህል ሲፈሩ እንደነበር እናያለን። So ኢየሱስን መግደል በጣም ለእነሱ እንትን ሲሆን እንመለከታለን። እና ቁጥር 49 ላይ በዚያችም ዓመት ሊቀ ካህናት የነበረ ቀያፋ የሚሉት ከእነርሱ አንዱ እናንተ ምንም አታውቁም፣ ሕዝቡ ሁሉ ከሚጠፋ ስለ አንድ ሰው አንድ ሰው ስለ ሕዝቡ ይሞት ዘንድ እንዲሻለን አታስቡም አላቸው። እና ቁጥር 51 ላይ ይሄ ምን አይነት ክፉ ሰው ነው ምናምን ብለን እንዳንኖር፣ okay of course ክፉ ሰው ነው። ለ19 ዓመት ያህል በዛ ስፍራ ላይ ሊቀ ካህናቱ ቀያፋ ማለት ለ19 ዓመታት ያህል በዛ ቦታ በሊቀ ክህነት እንዳገለገለ ይታመናል። እና ስለዚህ እዚህ 19 ዓመት ሙሉ ያገለገለበት ቦታ ላይ ሆኖ እንደው መጽሐፍትን እንዴት እንዳላስተዋለ ራሱ አስደናቂ ነው። So ግን ከክፋት አንጻር ብቻ እንዳልሆነና በዛ ውስጥ የሆነ የእግዚአብሔር ፕሮግራም እንደነበረ ግን የሚያሳይ ነገር እንመለከታለን። ዮሐንስ still ይህንንም ይተረጉመዋልና ማለት ነው። Okay፣ ይህን የተናገረ ከራሱ አይደለም፣ ነገር ግን በዚያች ዓመት ሊቀ ካህናት ነበርና ኢየሱስ ስለ ሕዝቡ ሊሞት እንዳለው እንደዚህ ቁጥር 51፣ 52፣ 53 ላይ ስንመለከት ኢየሱስ ክርስቶስ ሊገሉት ሰዎች ሲማከሩ እንመለከታለን ማለት ነው። ለምን ሲባል የሚያደርገው ነገር ሁሉ ከአእምሮ በላይ ነው። ሰው የሚያደርገው ነገር ሁሉ ከአእምሮ በላይ ስለሆነ ምን እናድርገው? እንግደለው። የሚያደርገው ነገር ሁሉ ህዝቡን እንዲከተለው የሚያደርግ ነው። ታምር እኮ እያደረገ ነው። የሆነ እኮ በቃ ማንም ሊያደርገው የማይችለው ነገር እኮ እየሆነ ነው። ስለዚህ ምን እናድርገው? እንግደል። So ማንነቱን በትክክል ያልተረዳ ክርስቲያንም ቢሆን ራሱ የኢየሱስን ማንነት በትክክል ካልተረዳው ስለ ኢየሱስ ሌላውን ነገር እንትን ማድረግ አይደለም፣ sacrifice ማድረግ አይደለም የሚያስቀድመው፣ ግን ስለ ጊዜያዊ ነገር ኢየሱስን sacrifice ማድረግ ያስቀድማል። Okay፣ so እንግዲህ ጌታን ስለመቀበል እዚህ ጋር ትንሽ እስቲ እናውራ። በእግዚአብሔር ቤት ስለመኖር ትንሽ እናውራ። የእግዚአብሔር ልጅ ሆኖ ስለመኖር፣ የእግዚአብሔር ሕዝብ ሆኖ ስለመኖር ትንሽ እናውራ። ክርስቲያን ሆኖ ስለመኖር ትንሽ እናውራ። Okay፣ ያ ጊዜያዊውን risk መፍራት ምን ያህሎቻችንን ከእግዚአብሔር ቤት አስቀርቶን ይሆን? ምን ያህሎቻችንን አንደበታችንን ከፍተን እኔማ ኢየሱስን ብቻ ነው የምፈልገው እንዳንል አድርጎ፣ እኔማ ለኢየሱስ ብቻ ነው የምንኖረው እንዳንል አድርጎ። የሰዎች ነቀፋ ኢየሱስን sacrifice ያስደረገ ምን ያህል ጊዜ ነው? አይ ደሞ ጀመረ የሚል ዘለፋ ኢየሱስን sacrifice እንድናደርገው ያደረገን መቼ ነው? So የኢየሱስ ማንነት በትክክል ያልተረዳ ሰው ስለ ሰዎች ጭብጨባ or ስለ ጊዜያዊ consequence ኢየሱስን sacrifice ያደርገዋል እንጂ ሌሎች ነገሮችን ለኢየሱስ sacrifice አያደርግም። So ተአምር ያዩ ሰዎች ምን እናርግ ሲሉ የመጣላቸው እሱም መግደል የነበረበት ምክንያት የኢየሱስ ማንነት ስለቀለለባቸው እንጂ ተአምራቱ ስላልተደረገ፣ በእነሱ ፊት ተአምራቱ ስላልተደረገ አይደለም። So ያንን መረዳት መልካም ነው። የፈለገ ተአምር ተመልከት፣ ማንነቱን ካልነገረ፣ የኢየሱስ ክርስቶስን ማንነት ካላሳየን፣ okay, still ኢየሱስ ቀሎብን ይኖራል። So በዚህ ጉዳይ ላይ መጠንቀቅ በጣም አስፈላጊ ነው ብዬ አስባለሁ። ስለዚህ ከቁጥር 54 ጀምሮ ያለውን ሀሳብ እናንብበውና ወይ ዝማሬ ሰምተን ተመልሰን ሀሳባችንን ጠቅልለን እንጨርሳለን። ከዚያ ወዲያም ኢየሱስ በአይሁድ መካከል ተገልጦ አልተመላለሰም። ነገር ግን ከዚያ ምድረ በዳ አጠገብ ወዳለች ምድር ኤፍሬም ወደምትባል ከተማ ሄደ። በዚያም ከተማ ደቀ መዛሙርቱ ጋር ተቀመጠ። የአይሁድም ፋሲካ ቀርቦ ነበር። ብዙዎችም ራሳቸውን ያነጹ ዘንድ ከፋሲካ በፊት ወደ አገር ወደ ኢየሩሳሌም መጡ። ኢየሱስንም ይፈልጉት ነበር። በመቅደስም ቆመው እርስ በርሳቸው ምን ይመስላችኋል? ወደ በዓሉ አይመጣም ይሆንን? ተባባሉ። የካህናት አለቆችም ፈሪሳውያንም ይይዙት ዘንድ እርሱ ያለበትን ስፍራ የሚያውቀው ሰው ቢኖር እንዲያመለክታቸው አዘው ነበር በማለት ይጨርሳል። ስለዚህ እንግዲህ ይህንኑ እውነት ይናገራል። የተደረገው ተአምር ምን አደረገላችሁ? እስቲ ምን insight ሰጣችሁ ከተባለ ግደሉት ግደሉት አለ። ለምን? ኢየሱስን ያልተረዳ ሰው ስለ ጊዜያዊ consequence እሱን sacrifice ያደርገዋል እንጂ ለጊዜያዊው ውጤት ብሎ ኢየሱስን ይሰዋዋል እንጂ ጊዜያዊው መከራ ምናልባትም እንትን አድርጎት ምንም ሳይመስለው ኢየሱስን አስቀድሞ የራሱን ነገር አይሰዋም። So እኛ የትኛው position ላይ እንገኝ ይሆን የሚለውን ጥያቄ እንያዝ ለራሳችን ማለት ነው። ስለዚህ ስንመለስ እንግዲህ ያንን paradox እንፈታለን። ለምንድን ነው ጌታ የሚጠይቀን? ለምንድን ነው በጥያቄዎቻችን ሁሉ ውስጥ ሆነን በጣም በብዙ ምሬት ውስጥ ሆነን ምሬታችንን ትመልሳለህ ወይስ አትመልስም ከምንለው ይልቅ ማንነቴን ተረድታችኋል፣ ከጥያቄዎቻችሁ ሁሉ በላይ መሆኑን ታምናላችሁ የሚለውን ጥያቄ እንጠይቅ። በዚህ ጠቅልለን እንጨርሳለን ስንመለስ ጉዳይ ነው። ስለዚህ ዮሐንስ ወንጌልን ስናነብና በተለይ እዚህ ክፍል ላይም ደግሞ ስናተኩር ዛሬም ቢሆን ትላንትና ከነበሩት ከተከታዮቹ ትላንትና ይወዱት ከነበረው ይከተሉት ከነበረው ከነዛ ሰዎች ኢየሱስ ክርስቶስ የጠበቀውና የፈለገው ነገር በእኛ ሕይወት ውስጥም ሊገኝ እንደሚገባው ደግሞ መረዳት እንችላለን። ያንን መረዳት ትልቅ ነገር ነው ብዬ አስባለሁ። እንግዲህ ወደ ጥያቄያችን ስንመጣ ላዘነ ሰው እንደዛ ይባላል። ጥያቄ ለበዛበት ሰው እንደዛ ይነገራል። አንተ እኮ እዚህ ሆነህ ቢሆን ኖሮ ወንድሜ እኮ አይሞትም ነበረ እያለ ምሬቱን እየገለጠ ላለ ሰው፣ okay፣ ብዙ ጊዜ ህይወታችን እንደዛ የሚሆንበት ጊዜ አለ አይደል? Really እንደሚያደርግ እያመን ነው፣ ኢየሱስን እንደሚያደርግ እያመን ነው። እግዚአብሔር በእኛ ህይወት ላይ okay እኛን ህይወት ዝም ብሎ የጣለ አምላክ እንዳልሆነ እያመንን ግን at the same time ደግሞ በቃ ምንም ነገር በህይወታችን እያደረገ እንዳልሆነ የምንረዳበት እንደዛ የምናስብበት ጊዜ የለም። በእንደዛ አይነቱ paradox ውስጥ የምንገባበት ጊዜ የለም። Okay፣ ማድረግ ይችላል። ታዲያ ለምንድን ነው ያላደረገው? Okay፣ ማድረግ ካልቻለ ጥሩ። ማድረግ እየቻለ ያላደረገን ግን ምን ትለዋለህ? Okay፣ አንተን ለመርዳት ዳተኛ ነው? አንተን ለማገዝ ዳተኛ ነው? ጥያቄን ለመመለስ ዳተኛ ነው ወይስ ምንድን ነው ከጀርባ ያለው? Okay፣ ስለዚህ ታዲያ እንደዚህ አይነቱ ጌታ ደግሞ ምንም ማድረግ የሚችለው ግን ሲመጣ ደግሞ እኔ ትንሣኤና ሕይወት እንደሆንኩ ታምናለህ ብሎ የሚጠይቅህ ጌታ፣ እኔ ትንሣኤና ሕይወት እንደሆንኩ ታምኛለሽ ብሎ የሚጠይቅሽ ጌታ። So በእንደዚህ አይነት ሁኔታ ውስጥ ስንገኝ ምንድን ነው የምናደርገው? ምናልባት የማርታና የማርያም ሁኔታዎች ብዙ ጊዜ ሊገጥሙን ይችሉ ይሆናል። የራሳችን ጥያቄዎች ይኖሩን ይሆናል። በእኔ ህይወት ሆኖ ስለማየው ማለት ነው። የራሳችን ጥያቄዎች ይኖሩናል። ከዛ ደግሞ ጥያቄዎቻችንን amplify የሚያደርጉ ደግሞ ብዙ ሰዎች፣ ብዙ ታዳሚያን በመካከላችን ይኖሩ ይሆናል። ምናልባት ከጎናችን ይኖሩ። ስለዚህ የራሳችንን ችግር ብቻችንን ሆነን ስናዳምጥ እንሰማለን። ከዛ በኋላ ደግሞ ሰዎችን ደግሞ ስለ ችግራችን ሲነግሩን እንሰማለን። ስለ ጥያቄያችን ሲነግሩን እንሰማለን። ይሄ ጥያቄ ዛሬም አልተመለሰም፣ ይሄ ጥያቄሽ አልተመለሰም ሲሉን እንሰማለን። So ይህ ሁሉ ባለበት ግን ጌታ ይመጣና የዘላለሙን ነው እንጂ እኔ ትንሣኤና ሕይወት እንደሆንክ የሚያምንብኝ ለዘላለም እንደማይጠፋ ታምናለህ? Okay፣ የዛ ጊዜ እንዲህ ማለት ያምረን ይሆናል። ጌታ ሆይ ምናልባት በቃ እስቲ ይህን ጥያቄ መልስልኝና ይህን መልሰህ ጠይቀኝ። Okay፣ ተሰብካችሁ አታውቁም? በጣም በቃ አስደናቂ የሆነ ችግር ውስጥ ሆናችሁ፣ በጣም በቃ ከባድ ጥያቄ ውስጥ ሆናችሁ ከዛ በኋላ ሰባኪው ጥያቄያችሁን የማይመልስ ነገር አውርቶ ወጥታችሁ ታውቃላችሁ? መጽሐፍ ቅዱስ ጥናታችሁ okay ጥያቄያችሁን የማይመልስ ሆኖባችሁ፣ ከጊዜያዊ ነገራችሁ ጋር ምንም የማይገናኝ ሆኖባችሁ፣ okay አንዳንዱን ነገር እንትን አላደርገውም፣ quote ላላደርግ ይችል ይሆናል እንጂ አንዳንድ ጊዜ ያሌላችሁን ጥያቄ ራሱ ጥያቄ ያለህና መልስ ይኸውና ተብለህ የምትወጣበት ጊዜ ሊኖር ይችላል። Okay፣ እሱ ትክክለኛ ስብከት አይደለም፣ ትክክለኛ አገልግሎት አይደለም፣ ትክክለኛ የእግዚአብሔር ቃል አቀራረብ ላይሆን ይችላል ብዬ አስባለሁ። ግን ምናልባት በጣም በቃ ጊዜያዊ ነገራችሁ ላይ ያተኮራችሁ እጅግ በጣም እያዘናችሁ ባላችሁበት ጊዜ ከእናንተ ጋር የማይገናኝ ኢየሱስ ላይ ብቻ ያተኮረ ነገር ተነግሯችሁ ወጥታችሁ ያኔ ያ ሲነገራችሁ ያላችሁበትን ሁኔታ ረስታችሁ ከእግዚአብሔር ጋር መሆን ካማራችሁ ያን ጊዜ ማርታን ሆናችኋል። ምን አለች? አንተ ወደ ዓለም የሚመጣው የእግዚአብሔር ልጅ ክርስቶስ እንደሆንክ አምናለሁ። Okay፣ ታዲያ ለምንድን ነው ግን በህይወታችን ብዙ ጥያቄ እያለን እሱ ግን የሚጠይቀን የእሱን ማንነት ነው? እሱ ግን የሚጠይቀን የእሱ ማንነት ላይ ያለን ነገር ከሁሉ ነገር እንዲበልጥብን ነው። ከጥያቄያችን ሁሉ እንዲበልጥብን ነው። በዚህ ምንባብ መሰረት የምናገኘው ነገር ይሄንን ነው። Okay፣ ይህንን ከተባባልን በኋላ ታዲያ ለምንድን ነው ስንል ምላሹ ቁጥር 50 ላይ አለ። ምላሹ ቁጥር 50 ላይ አለ። እንግዲህ ከዛ በፊት ስለ ሞት ነው የተነገረን። አንተ ብትኖር ኖሮ ወንድሜ ባልሞተም ነበር የሚል የምሬት ቃል አለ። የዓይነ ስውሩን ያበራ ሰውዬ እንዴት ይህንን እንዳይሞት ማድረግ አቃተው የሚሉ ጯሂዎች አሉ። Okay፣ አብሮ የሚያለቅሱ አሉ። ኢየሱስን ስሜታዊ ያደረጉ አሉ። Okay፣ በዛ ሁሉ ውስጥ ግን ልክ ቁጥር 50 ላይ ስንመጣ
የተደረገው ተአምር የአልዓዛር ከሞት መነሳት ያስከተለው ግራ መጋባት በፈሪሳውያን ዘንድ ሕዝቡም ሁሉ ከሚጠፋ አንድ ሰው ስለ ሕዝቡ ይሞት ዘንድ እንዲሻለን አታስቡም አላቸው የሚል የእግዚአብሔር ቃል የእግዚአብሔር ሐሳብ በአንድ ሊቀ ካህናት ሲነገር So ኢየሱስን ያመጣው ጊዜያዊ ነገር አይደለም። ኢየሱስን ያመጣው ጊዜያዊ ጥያቄ አይደለም። Even የመጣው የሌለንን ጊዜያዊ ጥያቄ ሊመልስልን አይደለም። ጥያቄ ፈጥሮ ከዛ መልስ ሰጥቶ ሊሄድ አይደለም። ኢየሱስ የመጣው ሊሞትልን ነው። ኢየሱስ የመጣው በሱ ሞት ህዝቡ እንዲድን ነው። ወደ ዓለም የመጣው የእግዚአብሔር ልጅ በሱ ሞት ለብዙዎች ህይወትን ሊሰጥ ነው። በዛ ውስጥ ለክብሩ እንዲሆን ጥያቄዎቻችንን ይመልሳል። በዛ ውስጥ ለክብሩ እንዲሆን እሱ ማንነቱን ሊያሳየን ማን እንደሆነ ሊያሳየን ጸሎቶቻችንን ይመልሳል። የመጣው ግን እነዛን ጸሎቶች ለመመለስ አይደለም። እነዛን ጸሎቶች ለመመለስ የክብሩ ዙፋን ላይ ቁጭ ማለት ብቻውን በቂ ነው። እኔና እናንተን ለማዳን ግን ስለ ህዝቡ ለመሞት ግን የእግዚአብሔር ልጅ ኢየሱስ ክርስቶስ መምጣት ነበረበት። ስለዚህ በጥያቄዎቻችን ሁሉ ውስጥ ሆነን ስለ እኔና ስለ እናንተ የሞተውን እሱን በሙሉ ማንነቱ እንድናውቀው ይፈልጋል። በሐዘኖቻችን ውስጥ ሁሉ ሆነን ጌታ ይምጣልን በምንለው ነገር ሁሉ ውስጥ ሆነን ይሄን ችግራችንን ለምንድን ነው የማይፈታው በሚለው ጥያቄ ውስጥ ሆነን እሱ ወንጀል አይደለም። ለማርያም ወንጀል አልነበረም፣ ለማርታ ወንጀል አልነበረም፣ ለእኔና ለእናንተ ወንጀል ሊሆን አይችልም። በሱ ሁሉ ውስጥ ሆነን ማንነቱን እንዳንረሳ ግን ይፈልጋል። በዛ ሁሉ ውስጥ አልፈን ግን ማንነቱ ከሁሉም ነገራችን በላይ እንዲበልጥብን ይፈልጋል። በጥያቄዎቻችን ሁሉ ውስጥ ሆነን የእሱ ማንነት ግን ከምንም በላይ እንዲልቅብን ኢየሱስ ይፈልጋል። ይህን ሁሉ የሚፈልገው ምንም ሳይሰማው ነው አይደለም። ይህን ሁሉ የሚፈልገው ህመማችን እየተሰማው ነው። ስናለቅስ እየተሰማው ነው። ስናዝን እየተሰማው ነው። ማርታና አብረዋት የነበሩት ሲያለቅሱ አለ አዘነ፣ በራሱም ታወከ፣ ደግሞ እንባውን አፈሰሰ። ይህን ሁሉ ስናወራ ግን የምንጠራው ጌታ ማንነትህን እኮ እናውቅሃለን፣ የኔ ችግር፣ የኔ ጊዜያዊ ጥያቄ፣ የኔ ያልተፈታው ቋጠሮዬ ከአንተ ማንነት በላይ ሊሆን አይችልም የምንለው ኢየሱስ ግን በምናዝነው ሐዘን ውስጥ አብሮን የሚያዝን ጌታ ነው። ምክንያቱም የዕብራውያን መልእክት ሲናገር ከኃጢአት በስተቀር እንደኛው ሰው ሆነ፣ ስለዚህ እኛ ባለፍንበት ሁሉ ነገር ውስጥ ተፈትኖ ያለፈን ስለሆነ በድካማችን የማይራራ ሊቀ ካህናት የለንም። በድካማችን የማይራራ ሊቀ ካህናት የለንም። ለምን? እኛን ሆኖ አይቶታልና፣ እኛን ሆኖ ተፈትኖ አልፎበታልና በድካማችን የማይራራ ሊቀ ካህናት። ስለዚህ የሚሰማን ይሰማል። ስለዚህ ጥያቄያችን ይገባዋል፣ የምናልፍበት ነገር ይገባዋል። በዚህ ሁሉ ውስጥ ግን ከጊዜያዊው ነገራችን በላይ የእሱ ማንነት እንዲገዝፍብን ይፈልጋል። ምክንያቱም ስለ ሕዝቡ ሊሞት የመጣ ራሱን የሰጠ ጌታ ስለሆነ
ሊሞት የመጣ ራሱን የሰጠ ጌታ።
ስለዚህ ማንነታችን ከማንነቱ እንደበለጠ ወይ እንዳልበለጠ ሊያሳየን በጥያቄዎቻችን ሁሉ ውስጥ ጥያቄዎቻችንን ሳይመልስ ፊታችን ይቆማል። አሁን በዚህ ውስጥ እኔ ለእናንተ ማነኝ ይለናል። የዛ ጊዜ በጠየቀን ጥያቄ ውስጥ ከጥያቄዎቻችን ሁሉ በላይ የእሱ ማንነት የገዘፈብን ጊዜ የእግዚአብሔር ልጅ ኢየሱስ ክርስቶስ ስለኛ ነፍስ ነፍሱን የሰጠው ስለኛ ኃጢአት ራሱ እንዲሞት ሰው ሆኖ የመጣው ኢየሱስ የእሱ ማንነት በገዘፈብን ጊዜ በእኛ የዛ ጊዜ ደስ ይሰኛል። ስለዚህ በእንደዚህ አይነት ሁኔታ ውስጥ መግባት ወንጀል አይደለም። በእንዲህ አይነት ሁኔታ ውስጥ መግባት ጥፋት አይደለም። በእንደዚህ አይነት ሁኔታ ውስጥ በእንደዚህ አይነት ጥያቄ ውስጥ መግባት
ከክርስቲያን የማይጠበቅ ተብሎ tag ሊለጠፍበት የሚችል ነገር አይደለም። ነገር ግን በጥያቄዎቹ ሁሉ ውስጥ ሆኖ የኢየሱስ ክርስቶስን ማንነት አግዝፎ መመልከት እሱ ከኛ የሚጠበቅ ስነ ምግባር ነው። ከኛ ከክርስቲያኖቹ የሚጠበቅ ነገር ነው። ኢየሱስ ለጊዜያዊ ነገራችን አልመጣም፣ ለዘላለማችን መጥቷል። ስለዚህ በብዙ ጥያቄ ውስጥ ያላችሁ ይሄ ጥያቄ ለምን አልተመለሰም የምትሉ ወገኖች አንድ የምስራች ግን አለ። ከዛሬው ጥያቄያችሁ ለሚልቀው ለዘላለማዊ መድረሻችሁ ራሱን የሰጠ ኢየሱስ የተባለ ጌታ አለ። ራሱን የሰጠ ጌታ ኢየሱስ ክርስቶስ አለ። በእርሱ ለሚያምኑ ሁሉ የዘላለም ሕይወት የሚሰጥ ኢየሱስ አለ። በየትኛውም ጥያቄያችሁ ውስጥ ሆናችሁ ልትከተሉት የሚገባው ስለ እናንተ ነፍሱን የሰጠ ጌታ ኢየሱስ ክርስቶስ አለ። እሱን ማመን ለጊዜያዊ ጥያቄ መልስ ሳይሆን እሱን ማመን ለዘላለማዊ ሕይወት መድረሻ ነው። ይህን ኢየሱስን በማመን የዘላለም ሕይወት አግኙ። ጥያቄያችሁን ስለ ክብሩ የሚመልስ ነገር ግን ከጥያቄያችሁ በላይ በሆነ ማንነቱ ነፍሱን ስለ እናንተ በመስጠት ራሱን የገለጠ ጌታ ኢየሱስ ክርስቶስ አለ። ጥያቄውንም መልሱንም እየሰጣችሁት ያላችሁ፣ ጥያቄውንም መልሱንም ለሕዝቡ እየሰጣችሁት ያላችሁ፣ ምድራዊ ጥያቄ ተፈጥሮ ከዛ ደግሞ ምድራዊውን መልስ ኢየሱስ ብላችሁ እየሰጣችሁ ያላችሁ ሰባኪያኖቻችን ደግሞ የዚህ ጥቅስ መልእክት ይሄ ነው። የኢየሱስን ክብር ማየት ምናልባት ከእሱ ጋር መሞትን ይጠይቃል። የኢየሱስ ክብር በክብር ላይ ክብር፣ በደስታ ላይ ደስታ፣ በዚህ ምድር ላይ ያለ የትኛውም ድሎት ማለት ሳይሆን የኢየሱስን ክብር መመልከት ማለት ምናልባት ካስፈለገ በመንገድ ላይ ከሱ ጋር መሞት መሆኑን ይናገራል። ለምትመግቡት ሕዝብ ከእናንተ ጥያቄ በላይ የሆነ ማንነት ያለው የሞተላችሁ ኢየሱስ አለ። ለጊዜያዊው ነገራችሁ ሳይሆን ለዘላለማችሁ ብላችሁ እንድትነግሩት ከነ ጥያቄያችሁ የእሱን ማንነት አግዝፉት፣ የእሱን ማንነት አግንኑት ብላችሁ እንድታስተምሩት የሚወድ ኢየሱስ ከፊታችሁ አለ። እናንተም ኢየሱስን ስበኩ። እግዚአብሔር ይባርካችሁ።
ዘመን ይባረክ፣ ተባረክ። በእውነት ከዚህ የበለጠ እንግዲህ አንዳንድ ጊዜ እግዚአብሔር ተናገረን ብለን ድምፁን እየሰማን ልምድ እንዳይሆንብን እግዚአብሔር ይጠብቀን። መጽሐፍ ቅዱስ ሲናገር በዕብራውያን ጸሐፊ ላይ የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ ይላል እና ቃሌ ሲናገር ነበረ። እንድናምንበት እግዚአብሔር የሚያደርገው ነገር አለ። ለምን ኢየሱስ ክርስቶስ በሰዎች ሁኔታ ወይም ደግሞ ምድራዊ ሁኔታ ውስጥ እንዴት ገባ ብለን ስናስብ ሰማያዊን ነገር ያሳየን ዘንድ ነው። እንደኛው ሰው መሆን ለምን አስፈለገው ሲባል ሰማያዊውን ነገር፣ ዘላለማዊ የሆነውን ነገር፣ ዘላለማዊ ሕይወት የሚባለውን introduce ነው። መጽሐፍ ቅዱስ ራሱ ሲጀምር መጥምቁ ዮሐንስ ሲናገር መንግስተ ሰማያት ቀርባለች፣ ንስሐ ግቡ፣ ሜታኖያ፣ የአእምሮ perspective ኣችሁ ይለወጥ ማለት ቀድሞ እንደምናስብበት አይደለም። ቀድሞ እንደ ምድር እንደምናስበው ቀድሞ የነበረው thinking ኣችን አይደለም እና ማርያም እና ማርታ የሰሙት ከ information ባሻገር ኢየሱስ ክርስቶስ አይሰማም? እሺ። እና
ይሰማል ጋሼ።
ይህንን የሰማይ perspective እንድናይ እግዚአብሔር ይፈልጋል። ቅድም ሲናገር ነበር ቃሌ። ይህንን የሚያደርገው ታምራት ድንቆች አምነን ወደዛኛው perspective እንድንገባ ነው። ስለ አገልጋዮቻችንም ሲናገር ነበር እና አገልጋይ በዚህ ዘመን ወይም ደግሞ አገልግሎት የሚባለውን ራሱ እንኳን ስናይ የምናይበት እይታ እኛን benefit ከማድረግ አንጻር ነው። ነገር ግን ይህንን ቅዱስ ጳውሎስ ሲናገር አንደኛ ቆሮንቶስ ምዕራፍ 4 ቁጥር 9 ላይ ከ8 ጀምሮ አነበዋለሁ። እዚህ ስራ ስንቀጠር job description የሚባል ነገር አለ። ምንድን ነው? በቃ ይሄን ነው የምትሰሩት፣ benefit ኡም ይሄ ነው፣ ይሄ ይሄ ነገር ነው ተብሎ ይነገረናል። ከዛ በኋላ CV ያችንን ወይም ደግሞ resume ያችንን አስተካክለን በዛ ላይ ራሳችንን ለማሰማራት እንገባለን። እና ቅዱስ ጳውሎስ ግን ሲናገር ምን አለ? ስለ አገልጋዮች ወይም ደግሞ በሐዋርያቶቹ ይበል እንጂ ስለተላኩት ወይም ደግሞ ስለ አገልጋዮች ሲናገር እንዲህ ይላል። አሁን ጠግባችኋል፣ አሁንስ ባለጠጎች ሆናችኋል፣ ያለ እኛ ነግሳችኋል። እኛ ደግሞ ከእናንተ ጋር እንድንነግስ ብትነግሱ መልካም ይሆን ነበረ። ለዓለም ለመላእክትም ለሰዎችም መጫወቻ ሆነናል። እግዚአብሔር እኛን ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሁሉ ይልቅ የኋለኞች አደረገን ይመስለኛል። እኛ ስለ ክርስቶስ ሞኞች ነን፣ እናንተ ግን በክርስቶስ ልባሞች ናችሁ። እኛ ደካሞች ነን፣ እናንተ ደግሞ ኃይለኞች ናችሁ። እናንተ የከበራችሁ ናችሁ፣ እኛ ግን የተዋረድን ነን። እስከዚህ ሰዓት ድረስ እንራባለን፣ እንጠማለን፣ እንራቆታለን፣ እንጎሳቆላለን፣ እንንከራተታለን። በገዛ እጃችን እየሰራን እንደክማለን። ሲሰድቡንም እንመርቃለን፣ ሲያሳድዱንም እንታገሳለን፣ ክፉ ሲናገሩንም እንማልዳለን። እስካሁን ድረስ የዓለም ጥራጊና የሁሉ ጉድፍ ሆነናል ብሎ ይናገራል። ይህንን አንብበን እስቲ ሐዋርያ መሆን የምትፈልግ፣ እስቲ ሐዋርያ ነህ ወይም ነብይ ነኝ ወይም ደግሞ ወንጌላዊ ነኝ ወይም መጋቢ ነኝ ወይም ደግሞ የትኛውም የአገልግሎት ዘርፍ የትኛውንም position ና ይሄ ነው description ኑ እና በቃ ና ግባ ቢባል ይሄ የሰማይ perspective ነው። ይሄ የሰማይ ምልከታ ነው። ይሄ የሰማይ ነገር ነው። ለምንድን ነው ሲባል ኢየሱስ ክርስቶስ ሲፈውስ፣ ሲያድን፣ ሲያደርግ፣ ሲመግባቸው ምን ሲላቸው የነበረው የሰማዩን ነገር understand ያደርጉ ዘንድ ነው። የሰማዩን ነገር ይረዱ ዘንድ ነው። ሁል ጊዜ ከታምራቶቹ በስተጀርባ የሰራው ነገር ሰዎች ሰማይን እንዲያዩት ነው። ክርስቶስን እንዲያዩት ነው። ይሄ የዘላለም ሕይወት እግዚአብሔር አይነት ሕይወት ያዩትና ይመለከቱና ወደዛ ውስጥ ይገቡ ዘንድ ነው። ነገር ግን ብዙ ጊዜ ግን በጣም ተንጠላጥለንበት ያለንበት እንደ ክርስቲያን ወይም ደግሞ እንደ ክርስቲያን circle ውስጥ ባለንበት በ 21st century የተንጠላጠልንበት ነገር ምንድን ነው? ግቡ ራሱ ኢየሱስ ክርስቶስ እዛ ላይ ይሄኛውን እኛ እንድናይ አምነን እንድንገባበት የተሰጠን ነገሮች መንጠልጠያ ወይም ደግሞ በር ላይ ቁጭ ብለናል። የሰማይ እጅ እንደሆን እኮ እናውቃለን እኮ፣ አዎ እያለች ማርታ በምትናገረው ነገር ላይ አዎ እንደዚህ እንደምታደርግ አውቃለሁ፣ አምናለሁ፣ አውቃለሁ። ነገር ግን እልፍ ብላ ማን እንደሆነ እንኳን የምታምንበትን የከበረ የላቀውን እምነት እንኳን በውስጡ አልነበረም። የእግዚአብሔርን ክብር እንድታይ አልነገርኩሽምን ይላል። የምን የእግዚአብሔርን ክብር ማን እንደሆነ ታውቃለች የሆነ በ glimpse ደረጃ። ነገር ግን ምን እንደሚያደርግ ነው የምታውቀው። ታሞ የነበረ ከሆነ እንደሚፈውስ ምናምን። ይሄ በደቀ መዛሙርቱም ሕይወት ላይ የነበረ ነገር ነው። ወደ ማዶ አሻግረን ብለው ተሻገሩ ብሎ አብሯቸው እየተሻገረ የሚያውቁት የሆነ በቃ አንድ ፈዋሽ፣ አዳኝ፣ መጋቢ የሆነ ነገር የሚያደርግ በቃ ከዛ ውጪ የነበራቸው እውቀት በጣም limited ነው። በጣም ውስን የነበረ ነው። Everything በህይወታችን እግዚአብሔር የሚያደርገው ነገር ወደ ሰማይ እንድንጠጋ ነው። ወደ ዘላለማዊ ህይወት ጋር እንድንቀርብ ነው። ይህንን የዘላለም ህይወት ከዚህ ከምድር ሐዋርያው ቅዱስ ጳውሎስ እንዳለ ነው፣ ክርስቶስን በእኔ ሁኔታ ሊገልጥ በወደደ ጊዜ ከስጋና ከደም ጋር አልተማከርኩም አለ። By the way ይህንን ነገር እንድንረዳ የሚያደርገን ነገር ራሱ ከእግዚአብሔር የተቀበልነው ህይወት ከእግዚአብሔር በመንፈስ ቅዱስ የምንረዳው የምናየው እንጂ ለስጋዊ ነገር ከሆነ አዎ ለመብላት እንከተል ይሆን፣ ለመፈወስ እንከተል ይሆን፣ ለመበልጠግ ልንከተል እንችላለን፣ ለሆነ ለሆነ ነገር ልንከተል እንችላለን። ዓላማው ግን እሱ አይደለም። ግቡ ግን እሱ አይደለም። በምድር ላይ የእግዚአብሔር አይነት ህይወት ይገለጥ ዘንድ ነው። ሰዎችም አምነው ይከብሩ። አላዛር እኮ ሞቷል እኮ ከዛ በኋላ እኮ በቃ ብርቅ እኮ አይደለም እኮ ሞተ። ከዛ በኋላ ደግሞ ሞተ። አሁንም እግዚአብሔር invite እያደረገን ያለው፣ እየተናገረንም ያለው፣ የሰማዩን ቃሉንም እየነገረን ያለው፣ ድንቆችንም እየነገረን ያለው ታምራቶችን ፓ ብለን አድንቀን እንድናልፈው አይደለም። ነገር ግን ወደዚህ ወደ ሰማያዊ ህይወት፣ ወደ kingdom of God፣ የእግዚአብሔር መንግስት፣ የእግዚአብሔር አይነት ህይወት፣ zoe ህይወት ውስጥ እዛ ውስጥ እንድንገባ ይፈልጋል። አገልጋዮችም ከሆንን በግራና በቀኝ የመቀመጥ አይነት እንደ ዘብዴዎስ አይነት፣ እንደ ዘብዴዎስ እንደነዛ ልጆች እንደነዛ ሐዋርያቶች አይደለም። በግራና በቀኝ የመቀመጥ ጉዳይ አይደለም።
Worth ያደርጋል። ምንም ነገር ብንከፍልለት worth የሚያደርግ ህይወት አለ። ክብር ለኢየሱስ ይሁን። ብንኖርለት ብንሞትለት worth የሚያደርግ ህይወት አለ። እዚህ ምድር ላይ ብቻ ተስፋችን ያለ ሰዎች ምስኪኖች ነን። ስለዚህ ወደዚህ እልፍ እንበል። ምናልባት ሃይማኖታችንን የምንፈልገው እምነታችንን የምንፈልገው የሆነ ቦታ ለመድረስ ከሆነ፣ የሆነ ከጥቅም ጋር ከሆነ ዛሬ እልፍ እንበል። ዋጋም ቢያስከፍለንም፣ የሆነ ነገር ቢያጎልብንም፣ የሆነ ነገር የምንጥለው ነገር ቢሆንም እንኳን የከበረን ከተዋረደ መለየት ማለት ይሄ ነው። እና ቃሊ የእግዚአብሔር ዘመንን ይባርክ። ተባረክልን። በጣም የሚገርም የእግዚአብሔር እይታ ነው። በምዕራፍ 11 ላይ ይህንን ያየ ነው። አላዛር መፈወስ 4 ቀን ቆይቷል። እና ቅድም ሁሌ የሚያስቀኝ በተለይ ወንጌላዊ ዮሐንስ የሚሰጣቸው comment ኦች በጣም የሚያስቁኝ ቦታዎች አንደኛው ይሄ ነው። ባለፈው ስናጠና እውሩ እናንተ ደግሞ ልትወዱ ትወዳላችሁን እንዳለው እስቅ ነበረ። በቃ እናንተም ደግሞ ደቀ መዛሙርቱ ልትሆኑ ትወዳላችሁ፣ ሂድ አንተ ከልጅነት ጀምሮ በቃ የሚያሰድበውን ነገር ሲናገር ነው። እዚህ ጋር ደግሞ ምን ይላል? ይሄ ደቀ መዝሙር ምንድን ነው ያለው? እንሂድና እንሙት አለ። ዛሬ የእግዚአብሔር አገልጋዮች፣ የእግዚአብሔር ልጆች፣ የእግዚአብሔርን ነገር serve ለማድረግ ያለን ካለ ኑና እንሙት ከእርሱ ጋር፣ ከክርስቶስ ጋር። እግዚአብሔር አምላክ ይባረክ እና ይሄን አይነት ልብ ኖሮን እንሂድ። ያውቃል እኮ እዛ እኮ አይሁዶች ሊገሉ በሚፈልጉበት ቦታ እንደሆነ ያውቃል። ስለዚህ ኑና እንሂድ፣ ምንም ምርጫ የለንም። እንደዚህ የቆረጠ ልብ እግዚአብሔር ያድርግልን እና ተባረኩ። ቃልዬ ዘመን ይባረክ። ተባረክ በብዙ በእውነት ድጋሚ ሌላ ሌላ እይታን እንድናየውን ያደረግከን ተባረክልን ወንድሜ።